ጥያቄዎች ሊዲያ ልካልኛለች፣ አይቻለው። ከዛ በኋላ ቪዲዮም ላይ ሰዎች የጻፉትን ጥያቄ comment ኦች አይቻለው። በልባቸው ያለውንም ከርዕሰ ጉዳዩ ጋር ወይም የእግዚአብሔር ልጅ የሚለው ለመጽሐፍ ቅዱስ ዋና ከምንላቸው ሀሳቦች ውስጥ ነው። ሐዋርያው ዮሐንስ ወንጌሉን ሲጽፍ የጻፈበትን ምክንያት ሲነግረን ሰዎች ሁሉ ክርስቶስ ኢየሱስ የእግዚአብሔር ልጅ መሆኑን አምነው የዘላለም ሕይወት እንዲቀበሉ ነው ይላል። በምዕራፍ 1ም ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም፣ ለተቀበሉት ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ብሎ ዋና ነገር ለጌታ ኢየሱስ ክርስቶስም ሲነግረን ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን በተደጋጋሚ በተደጋጋሚ ነው የሚነግረን። በሌሎቹም መልእክቶች እግዚአብሔር ልጁን እንደላከ፣ የዘመን ፍጻሜ ሲደርስ እግዚአብሔር ዓለሙን ሁሉ ወዶ አንድያ ልጁን መስጠቱን፣ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና እንደሚል ዮሐንስ 3:16 ላይ፣ እግዚአብሔር ከፍቅሩ የተነሳ እንዴት አድርጎ ልጅነትን እንደሰጠን፣ ልጆቹ እንዳደረገን መጽሐፍ ቅዱስ በተደጋጋሚ ይናገራል። እግዚአብሔር ከሕዝቡ ጋር በነበረውም ነገር፣ ከእስራኤል ሕዝብ ጋር ማለት ነው፣ በብሉይ ኪዳን እስራኤልን የእግዚአብሔር ልጅ፣ የበኩር ልጄ ነው እስራኤልና ሕዝቤን ልቀቅ ብሎ ነው ከፈርዖን ጋር የተነጋገረው። ስለዚህ የእግዚአብሔር ልጅነት ዋና ጉዳይ ነው ለመጽሐፍ ቅዱስ። ነገር ግን አሁን ጥያቄ እየፈጠረ ያለው በክርስቲያኖች መካከል simply ሰዎች assume የሚያደርጉት መጽሐፍ ቅዱስ ላይ የእግዚአብሔር ልጅ የሚለው መጠሪያ በሙሉ አንድ አይነት ትርጉም እንዳለው ሰዎች ያስባሉ። አንድ አይነት ትርጉም እንዳለው ሰዎች ያስባሉ። በእኔ እይታ መሰረታዊ ችግር ብዬ የማስበው ይሄንን ነው። የእግዚአብሔር ልጅ የሚለው መጠሪያ፣ የሚለው ማዕረግ ወይም የሚለው ሐረግ ሁል ጊዜ መጽሐፍ ቅዱስ ውስጥ በሁሉ ቦታ አንድ አይነት ትርጓሜ አለው ወይ ብለን የምንጠይቅ ከሆነ አንድ አይነት ትርጓሜ የለውም ከሚለው ነው። እና ይሄንን አስረዳለሁ። አንድ አይነት ትርጓሜ የለውም ያልኩት ከምን የተነሳ እንደሆነ። በዕብራውያን መጽሐፍ፣ በዕብራውያን መልእክት ምዕራፍ 1 ላይ ሲናገር፣ ያው የዕብራውያን መልእክት ኢየሱስ ክርስቶስ ከመላእክትም እንደሚበልጥ፣ ኢየሱስ ክርስቶስ ከሙሴ እንደሚበልጥ፣ ኢየሱስ ክርስቶስ ከአሮን እንደሚበልጥ፣ ከሁሉ እንደሚበልጥ እየተናገረ ነው። እና ምዕራፍ 1 ላይ ሲናገር ምን ይላል? ቁጥር 5 እና ቁጥር 6ን ስናነብ፣ ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባቱ ሆነዋለሁ፣ እርሱም ልጅ ይሆንልኛል ያለው ከቶ ለማን ነው በማለት ይናገራል። ስለዚህ የዕብራውያን ጸሐፊ የሚነግረን እግዚአብሔር ከመላእክት መካከል አንተ ልጄ ነህ ያለው የለም፣ ከመላእክት መካከል እሱ ልጅ ይሆነኛል እኔም አባቱ ሆነዋለሁ ያለው የለም ይልና እንዲያውም ቀጥሎ ምንድን ነው የሚለው? በኩርን ወደ ዓለም ሲያገባ ወይም የበኩር ልጁን ወደ ዓለም ሲያገባ መላእክት ሁሉ ይስገዱለት ብሏል። ስለዚህ ከመላእክት ሁሉ ይበልጣል ብሎ ነው የሚነግረን። ይሄን ተረድተን እውነት ነው፣ እንዴት ነው መላእክት የእግዚአብሔር ልጆች ብሎ እግዚአብሔር አልጠራቸውም? ከመላእክት መካከል እግዚአብሔር ማንን ልጅ ብሏል ብለን ጥያቄ ያድርብንና ወደ ብሉይ ኪዳን ሄደን ወደ አዲስ ኪዳንም ስናገላብጥ ግን የእግዚአብሔር ልጆች የተባሉ ሌሎች መኖራቸውን እናያለን። ለምሳሌ ኢዮብ 1:6 ላይ ስናይ፣ የኢዮብ መጽሐፍ 1:6 ላይ ስናይ ምንድን ነው የሚለን? የኢዮብ መጽሐፍ 1:6 ላይ ስናይ የእግዚአብሔር ልጆች ብሎ ወይም የአምላክ ልጆች ብሎ ማንን ይጠራል? መላእክትን ይጠራል። ኢዮብ 1:6፣ ኢዮብ 2:1 ስናነብ መላእክት ወይም የእግዚአብሔር ልጆች በእግዚአብሔር ፊት መሰብሰባቸውን ይነግረናል። ኢዮብ 1:6 ምን ይላል? ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣንም ደግሞ በመካከላቸው መጣ። የአምላክ ልጆች ነው የሚለው። በሌሎች ትርጉሞች ብናይ የእግዚአብሔር መላእክት ወይም ደግሞ ቅዱሳን መላእክት ብሎ ሌሎች ትርጉሞች ያስቀምጣሉ። እንደገና ደግሞ በምዕራፍ 2 ቁጥር 1ም ላይ ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ ብሎ ምዕራፍ 2 ላይም ይነግረናል። እንደገና ምዕራፍ 38ም ላይ ኢዮብ ምዕራፍ 38ም ላይ ስንመለከት ቁጥር 7 ላይ አጥቢያ ኮከቦች በአንድነት ሲዘምሩ የእግዚአብሔርም ልጆች ሁሉ እልል ሲሉ መሰረቶቿ በምን ላይ ተተክለው ነበር? የማዕዘኗንስ ድንጋይ ያቆመ ማን ነው ይላል። ስለምን context እንደሚያወራ ለመረዳት ከቁጥር 4 እንጀምር። እግዚአብሔር ነው ሙሴን የሚጠይቀው በአውሎ ነፋስ ተገልጦ፣ ምድርን በመሰረትኩ ጊዜ አንተ ወዴት ነበርክ? ታስተውል እንደሆነ ተናገር። ብታውቅስ መሰፈሪያዋን የወሰነ በላይዋስ የመለኪያ ገመድ የዘረጋ ማን ነው? አጥቢያ ኮከቦች በአንድነት ሲዘምሩ የእግዚአብሔር ልጆች ሁሉ እልል ሲሉ መሰረቶቿ በምን ላይ ተተክለው ነበር? የማዕዘኗንስ ድንጋይ ያቆመ ማን ነው ብሎ ይጠይቃል። እንግዲህ እግዚአብሔር ምንድን ነው የሚለው? ምድርን በምመሰረትበት ጊዜ የእግዚአብሔር ልጆች እልል ይሉ ነበረ ይላል። እንግዲህ መላእክት ከምድር ቀድመው ተፈጥረዋል ማለት ነው። ስለዚህ እግዚአብሔር ምድርን ሲፈጥር መላእክት እያዩ እልል ይሉ ነበረ። የአጥቢያ ኮከቦች በአንድነት ሲዘምሩ፣ የአጥቢያ ኮከብ የሚለውም ለመላእክት የሚውል መጠሪያ ነው። አሁን ነጥባችን የእግዚአብሔር ልጆች የሚል ስለሆነ እሱ ላይ እናተኩራለን። ስለዚህ እግዚአብሔር ገና ምድርንና ሰማይን ሳይፈጥር መላእክትን ፈጥሯል። ምድርን ሲፈጥር የእግዚአብሔር ልጆች እልል ይሉ ነበር። ዋናው ነጥብ መላእክት የእግዚአብሔር ልጆች ተብለው ተጠርተዋል። በኢዮብ ምዕራፍ 1፣ በኢዮብ ምዕራፍ 2 እና በኢዮብ ምዕራፍ 38 ላይ። መዝሙረኛውም በተደጋጋሚ ይናገራል። ለምሳሌ መዝሙር 29 ቁጥር 1 ላይ ምን ይላል? የአምላክ ልጆች ሆይ ለእግዚአብሔር አምጡ፣ ክብርና ምስጋናን ለእግዚአብሔር አምጡ ይላል። በዚህ ቦታ የአምላክ ልጆች የተባሉት መላእክት ናቸው። መዝሙር 82:6 እና 89:6ንም ብናይ ተመሳሳይ ነው። ስለዚህ ዋናው ነጥብ ዕብራውያን ምዕራፍ 1 እግዚአብሔር ከመላእክት መካከል ልጆቼ ያለው ማንን ነው? አንተ ልጄ ነህ፣ እኔ ወልጄሃለሁ፣ እኔ አባት እሆናለሁ፣ እሱ ልጅ ይሆነኛል ብሎ ለማን ተናግሯል ይለንና መለስ ብለን ስናይ ግን መላእክት የእግዚአብሔር ልጆች መባላቸውን እናነባለን። Okay፣ መላእክት የእግዚአብሔር ልጆች ከተባሉ እንዴት ነው ታዲያ መላእክት የእግዚአብሔር ልጆች ተብለው አልተጠሩም የዕብራውያን ጸሐፊ የሚለን ብለን ብንጠይቅ የሚያስታርቀው ሐሳብ መላእክት የእግዚአብሔር ልጆች የተባሉበት አውድ፣ የተባሉበት ስሜት፣ የተባሉበት ትርጉምና ክርስቶስ ኢየሱስ የእግዚአብሔር ልጅ የተባለበት አውድ ትርጉም የተለያየ ነው። ስለዚህ የመላእክት የእግዚአብሔር ልጅነትና የእግዚአብሔር ልጆች ተብለው ስለተጠሩ የኢየሱስ ክርስቶስ የእግዚአብሔር ልጅነት የተለያየ ነው። ስለዚህ የእግዚአብሔር ልጅ የሚለው የተለያየ ትርጉም አለው ወደሚል ያመጣናል። ሌላ እንቀጥል። ስለ እስራኤልም ሲናገር የእግዚአብሔር ቃል ሙሴ በፈርዖን ፊት ቆሞ በዘጸአት ምዕራፍ 4 ቁጥር 22 እና 23 ላይ፣ በዘጸአት ምዕራፍ 4 ቁጥር 22 እና 23 ላይ ምንድን ነው የሚለው? እስራኤል የበኩር ልጄ ነው፣ ይገዛልኝ ዘንድ ልጄን ልቀቅ አልኩህ፣ አንተም ትለቀው ዘንድ እምቢ አልክ በማለት ይገስጸዋል ማለት ነው። ስለዚህ ፈርዖንን ምንድን ነው የሚለው? እስራኤል ልጄ ነው ነው የሚለው። እስራኤል ልጄ ነው ይላል። ስለዚህ እስራኤልም የእግዚአብሔር ልጅ ናት ማለት ነው። እንደገና ደግሞ በሆሴ 11ም ላይ ስናነብ ቁጥር 1 ላይ እስራኤልን ሕፃን በነበረ ጊዜ ወደድኩት፣ ልጄንም ከግብፅ ጠራሁት ይላል። ዳግም ለክርስቶስ ቢጠቀስም ከግብፅ ግን ልጄን ጠራሁት ብሎ የሚናገረው እግዚአብሔር ስለ እስራኤላውያን ነው እየተናገረ ያለው። ስለዚህ እስራኤል የእግዚአብሔር ልጅ ናት። አዲስ ኪዳን ላይም ሐዋርያው ጳውሎስ በሮሜ ምዕራፍ 9 ላይ ሲናገር እነርሱ እስራኤላውያን ናቸው ይላል። ምዕራፍ 9 ሮሜ ቁጥር 4 ላይ ልጅነትና ክብር ኪዳንም የእነርሱ ነው ይላል። ስለዚህ እስራኤል የእግዚአብሔር ልጅ ናት። የእስራኤል የእግዚአብሔር ልጅነት በብሉይ ኪዳን በበርካታ ስፍራዎች ላይ ተቀምጧል። አንድ ሁለቱን እናንብበው። ዘዳግም 14 ከ1 እስከ 2፣ እናንተ የአምላካችሁ የእግዚአብሔር ልጆች ናችሁ፣ ለአምላክህ ለእግዚአብሔር ቅዱስ ሕዝብ ነህና በምድርም ከሚኖሩ አሕዛብ ሁሉ ይልቅ ለእርሱ ለራሱ ሕዝብ ትሆንለት ዘንድ እግዚአብሔር አንተን መርጧልና ይላል።
ስለዚህ ልጆች ናችሁ፣ እናንተ የእግዚአብሔር ልጆች ናችሁ ይላል። ዘዳግም 32 እዛው 18 ላይ ምን ይላቸዋል? የወለደህን አምላክ ተውክ፣ ያሳደገህን እግዚአብሔርን ረሳ። የወለደህን አምላክ። ኢሳይያስ 43 ቁጥር 6 ላይ ልጆቼን ከሩቅ ሴቶች ልጆቼንም ከምድር ዳርቻ እያለ ይናገራል። ኢሳይያስ 63:8 በእውነት ሕዝቤ ሐሴትን የማያደርጉ ልጆች ናቸው። መቀጠል እንችላለን። ግን ምን እያልኩ ነው? እስራኤል የእግዚአብሔር ልጅ ናት፣ የእግዚአብሔር ልጅ ተብላለች። መላእክት የእግዚአብሔር ልጆች ተብለው ተጠርተዋል በተደጋጋሚ። ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑንም ደግሞ እናውቃለን። ይሄን ይዘን ደግሞ ዮሐንስ ወንጌል ምዕራፍ 1ን ስናነብ ዮሐንስ ወንጌል ምዕራፍ 1 ምንድን ነው የሚለን? ለተቀበሉት በስሙ ላመኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ አማኞች ሁሉ የእግዚአብሔር ልጆች ናቸው። ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን አምነው የተቀበሉ ሁሉ የእግዚአብሔር ልጆች ናቸው። ሮሜ ምዕራፍ 8ንም ስናነብ የእግዚአብሔር ልጆች ስለሆንን የእግዚአብሔር መንፈስ እንዳለብን ይነግረናል። ስለዚህ አሁን ቢያንስ ቢያንስ አንድ ነገር መስማማት እንችላለን። የእግዚአብሔር ልጅ የሚለው ሁሉ አንድ አይነት ትርጉም የለውም። መላእክት የእግዚአብሔር ልጅ ተብለው የተጠሩበት አለ። እስራኤል የእግዚአብሔር ልጅ የተባለችበት አለ። ክርስቶስ ኢየሱስን አምነው የተቀበሉት የእግዚአብሔር ልጅነት አለ። የክርስቶስ የእግዚአብሔር ልጅነት አለ። በተጨማሪ ደግሞ ሌላ ማስረጃ ካስፈለገ እንግዲህ እየተነጋገርን ያለነው የእግዚአብሔር ልጅ የሚለው ሁል ጊዜ በሁሉ ቦታ አንድ አይነት ትርጉም የለውም፣ የተለያየ ትርጉም አለው። መጽሐፍ ቅዱስ የሚያስተምረን እሱን ነው የሚለውን ነው የምናየው። ሌላ እንቀጥል። ቅድም ያነበብነው ዘጸአት ምዕራፍ 4 ላይ ምንድን ነው ያለው? ቁጥር 22 እና 23 እስራኤል የበኩር ልጄ ነው። ልጄ ብቻ አይደለም የሚለው የበኩር ልጄ ነው። ይገዛልኝ ዘንድ ልጄን ልቀቅ አልኩ፣ አንተም ትለቀው ዘንድ እምቢ አልክ። እነሆ እኔ የበኩር ልጅህን እገድላለሁ። እስራኤል የበኩር ልጅ ናት። ካስፈለገ ደግሞ ኤርሚያስ 31:9 ላይ ምን ይላል? ለእስራኤል አባት ነኝና ኤፍሬምም በኩሬ ነውና ይላል። ኤፍሬም ማለት እስራኤል ማለት ነው። ስለዚህ አሁን ከልጅነት በተጨማሪ እስራኤል የእግዚአብሔር የበኩር ልጅ ናት። የበኩር ማለት ምን ማለት ነው? የመጀመሪያ እግዚአብሔር እንደ ሕዝብ መጀመሪያ የጠራው እስራኤልን ነው። ከእስራኤል በፊት እንደ ሕዝብ የጠራው ሕዝብ የለም። እንደ ግለሰብ የጠራቸው እንደ ግለሰብ እግዚአብሔር የተገለጠላቸው ቢኖሩም እንደ ሕዝብ ግን ሕዝቤ ብሎ ሲጠራ እስራኤል የመጀመሪያ ናት። ከእስራኤል በፊት እግዚአብሔር አንድን ሕዝብ ለራሱ ለይቶ ጠርቶ አያውቅም። እስራኤል የመጀመሪያዋ ናት። ስለዚህ ለእግዚአብሔር ምንድን ናት? በኩር ናት ማለት ነው። መዝሙር 89ን ስናነብ ደግሞ መዝሙር 89 ቁጥር 27ን ስናነብ ደግሞ ስለ ዳዊት ይናገራል። እነሆ ዳዊትን አገኘሁት፣ ባሪያዬን ዳዊትን አገኘሁት፣ ቅዱሱን ቅባት ቀባሁት እያለ ይናገርና ቁጥር 27 ላይ ምን ይላል? እርሱ አባቴ አንተ ነህ፣ አምላኬም የመድኃኒቴ መጠጊያ ይላል። እኔም ደግሞ በኩሬ አደርገዋለሁ፣ ከምድርም ነገስታት ከፍ ይላል። ዳዊት ምን ይባላል? በኩሬ አደርገዋለሁ። እስራኤል የበኩር ልጅ የተባለችው መቼ ነው? ገና ከግብፅ ሳትወጣ ነው የበኩሬ ናት ያለው እግዚአብሔር። አሁን ስለ ዳዊት የምናነበው ግን ከብዙ ዘመን በኋላ ነው። ከግብፅ ወጥተው በምድረ በዳ 40 ዓመት ተንከራተው ከዛ ነገ የመሳፍንት ዘመን ታውቃላችሁ፣ ብዙ መሳፍንት ተቀያይረው even ወደ ንጉሶች ከመጡ በኋላ እንኳን ሳኦል ነው የመጀመሪያው፣ ከዛ በኋላ ነው ዳዊት። ግን ዳዊትን አገኘሁት ይላል፣ ቅዱሱን ዘይት ቀባሁት ካለ በኋላ ምንድን ነው የሚለው? በኩሬ አደርገዋለሁ። እንዴ በኩር አለው አይደል እንዴ እግዚአብሔር? እንዴት ነው ሌላ በኩር የሚኖረው ብለን ብንጠይቅ ተገቢ ጥያቄ ነው። ይሄ ብቻ አይደለም። ስለ ክርስቶስ ሲናገር ዕብራውያን ምዕራፍ 1 ቁጥር 6 ላይ ዕብራውያን ምዕራፍ 1 ቁጥር 6 በአዲስ ትርጉም አነባለሁ። እግዚአብሔር የበኩር ልጁን ወደ ዓለም በላከ ጊዜ ይላል። የበኩር ልጁን ወይም በሌላው ትርጉም በኩርን ወደ ዓለም ሲያገባ ይላል። ስለዚህ ኢየሱስ ክርስቶስ ወደ ዓለም ሲላክ ገና ከተላከ በኋላ አይደለም፣ ሲገባ ኢየሱስ ክርስቶስ የበኩር ልጅ ነው። ከዛ በኋላ ሮሜ 8ንም ስናነብ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ በማለት ይናገራል። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ይላል። ስለዚህ ኢየሱስ ክርስቶስም በኩር ነው። እስራኤል በኩር ናት። ዳዊት በኩር ነው፣ የበኩር ልጅ ነው። ስለዚህ አሁንም ምን ጋ ነው የምንመጣው? ከአንድ በላይ የበኩር ልጆች መኖራቸው የሚነግረን የተለያዩ መሆናቸውን ነው። እስራኤል የበኩር ልጅ የሆነችበት ልጅነት፣ ዳዊት የበኩር ልጅ የሆነበት ልጅነት፣ ክርስቶስ ኢየሱስ የበኩር ልጅ የተባለበት ልጅነት የተለያዩ ናቸው። አለበለዚያ ሶስት በኩር ሊሆን አይችልም። አንዱ ህዝብ ነው፣ collectively ነው የእስራኤል ህዝብ፣ እስራኤል በኩሬ ነው የተባለው። ዳዊት individually ነው በኩር የተባለው። ከዳዊት በኋላ የመጡት የእግዚአብሔር ልጅ የተባሉ ንጉሶች በሙሉ በኩር አልተባሉም። ዳዊት የመጀመሪያው ነው። በዚህ ረገድ በዚህ context የመጀመሪያው ነው። ክርስቶስ ኢየሱስ ደግሞ በብዙ ወንድሞች መካከል ልጁ በኩር ይሆን ዘንድ ስለተባለ ይሄኛው ደግሞ ሌላ ነው። ስለዚህ ቢያንስ ምን መስማማት እንችላለን? መጽሐፍ ቅዱስ ላይ የእግዚአብሔር ልጅ የሚለው ሁል ጊዜ በሁሉ ስፍራ አንድ አይነት ትርጉም ያለው አይደለም። አለበለዚያ መጽሐፍ ቅዱስን ለማስታረቅ ነው የምንቸገረው። ስለዚህ የእግዚአብሔር ልጅነት የተለያየ ትርጉም ያለው ነው። በዚህ እንስማማለን። በዚህ ከተስማማን በኋላ የሚቀጥለው ምንድን ነው? የእግዚአብሔር ልጅ ማለት ምን ማለት ነው? አሁን ይህን ሁሉ የምንነጋገረው የተነሳው መሰረታዊ ጥያቄ የባህሪ ልጅ የጸጋ ልጅ ማለት ምን ማለት ነው? ምክንያቱም አንዳንዶች በቃ ልጅ ሁሉ ልጅ ነው፣ እኔም ኢየሱስም የእግዚአብሔር ልጅ ነን፣ አንድ አይነት ነን፣ አቻ ነን፣ ምንም ልዩነት የለንም የሚል እሳቤ ስላለ መጽሐፍ ቅዱሳዊ data ው ደግሞ እሱን አይደለም የሚነግረን። መጽሐፍ ቅዱስ ውስጥ የተለያየ የእግዚአብሔር ልጅነት መኖሩን ይነግረናል የሚለውን ለማስረዳት ነው። ስለዚህ አሁን የእግዚአብሔር ልጅ ማለት ምን ማለት ነው? ይህንን በመጽሐፍ ቅዱስ context ነው የምናየው። እያንዳንዱ በተነሳበት context እናይና ከዛ በመነሳት ደግሞ በእኛና በክርስቶስ ኢየሱስ የእግዚአብሔር ልጅነት መካከል ምን መመሳሰል አለ፣ ምንስ ልዩነት አለ ተባብለን እንነጋገራለን። እሱን ስናደርግ ወደ ምን እንመጣለን ማለት ነው? የባህሪ ልጅና የጸጋ ልጅ የሚለው ጋር እንመጣለን። የባህሪ ልጅና የጸጋ ልጅ የሚለው theological term ነው። Theological term ማለት ሰዎች፣ ቤተክርስቲያን፣ ሊቃውንት፣ አባቶች መጽሐፍ ቅዱስ ላይ base አድርገው ትውፊትን ግምት ውስጥ ከተው የተሻለ የሚገልጽ ቃል ይፈጥራሉ። አሁን ከሱ ይልቅ መጀመሪያ መጽሐፍ ቅዱሳዊ ቃላት ላይ፣ መጽሐፍ ቅዱሳዊ ሀረጎች ላይ base አድርገን በ context ኡ በአውዱ እንየውና በኋላ ወደ theological term ኦች እንመጣለን ማለት ነው። ምን ማለት ነው የእግዚአብሔር ልጅ? በመጀመሪያ ደረጃ የእግዚአብሔር ልጅ ወይም የእግዚአብሔር ልጆች ምን ማለት ነው ብለን ስናስብ የተለያዩ ትርጉሞች ይኖራሉ። አንደኛ የእግዚአብሔር ልጅ ተብሎ የቀረቡት መላእክት ናቸው። ስለዚህ በኢዮብ 1:6 ላይ፣ በኢዮብ 2:1 ላይ፣ በኢዮብ 38:7 ላይ፣ በመዝሙር 29:1 ላይ፣ በመዝሙር 82:6 ላይ፣ በመዝሙር 89:6 ላይ የእግዚአብሔር ልጆች ወይም የኤሎሂም የአምላክ ልጆች የተባሉት መላእክት ናቸው። ስለዚህ በእነዚህ አውድ የእግዚአብሔር ልጆች ምን ማለት ነው ከተባለ መላእክት ማለት ነው። ስም ነው። የአምላክ ልጆች ተብለው ይጠራሉ። ይህ ማለት እግዚአብሔር የወለዳቸው ናቸው ማለት አይደለም። የነቢያት ልጆች ማለት ነቢያት የወለዷቸው ማለት አይደለም። የነቢያት ልጆች ማለት ነቢያት የሚያስተምሯቸው የነቢያት ደቀ መዛሙርት ማለት ነው። ስም ነው። ስለ ልጅ ማለት ራሱ ምን ማለት ነው ብንል በጣም ብዙ ዝርዝር መጽሐፍ ቅዱስ ውስጥ አለ። የኢየሩሳሌም ልጆች፣ የጽዮን ልጆች፣ የሰማሪያ ልጆች ምን ማለት ነው ስንል ልክ እኛ የአዲስ አበባ ልጅ፣ የሐረር ልጅ እንደምንለው አይነት ትርጉም ያለውም አለ። የብርሃን ልጆች፣ የጨለማ ልጆች ሲል ምን ማለት ነው? ብርሃን የወለዳቸው ጨለማ የወለዳቸው ሳይሆን character ኣቸው እነሱን የሚመስል ብርሃናዊ character፣ በጎ የጽድቅ character ያላቸው ማለት ነው። የጨለማ ልጆች ደግሞ የተባለውም ደግሞ ልክ እንደዛው የክፉ ተምሳሌት ናቸው። ምን ማለት ነው ብለን ስናስብ አንደኛ መላእክት ማለት ነው የሚል ነው። ሁለተኛ ደግሞ እስራኤልን በሚመለከት የእግዚአብሔር ልጅ ምን ማለት ነው ከተባለ እግዚአብሔር ለአንድ ዓላማ የመረጠው፣ ለአንድ ዕቅድ የመረጠው፣ ለአንድ ተልእኮ የመረጠው ሕዝብ ማለት ነው። እስራኤልን እግዚአብሔር ለዓላማ መርጧታል። ለምን ዓላማ? መሲሁን የሚመጣበት ሕዝብ ለማድረግ፣ ዘር ሐረግ ለማድረግ፣ ለዓለም ሁሉ የእርሱን በጎነት እንድትናገር ለማድረግ፣ ዓለምን ሁሉ ለማዳን ዓላማ እግዚአብሔር መርጧታል። ስለመረጣት ይጠብቃታል፣ ይንከባከባታል፣ ይገስጻታል፣ ይቀጣታል። ስለዚህ የእግዚአብሔር ልጅ የተባለችው እስራኤል ለአንድ ዓላማ ለአንድ ዕቅድ መመረጥ፣ ከእግዚአብሔር ጋር በኪዳን ልዩ ግንኙነት መፍጠር፣ ከእግዚአብሔር ጋር በኪዳን ልዩ አይነት ትስስር መፍጠርን የሚያመለክት ነው የእግዚአብሔር ልጅ ማለት። የሚቀጥለው ደግሞ የእግዚአብሔር ልጅ ማለት የእግዚአብሔር ጠባያት፣ ጠባያት የምለው character ማለት ነው፣ የሚገለጡባቸውን ሰዎች ለማመልከት ነው። የእግዚአብሔር ጠባያት የሚገለጡባቸው ሰዎችን ለማመልከት ነው። በማቴዎስ ወንጌል ምዕራፍ 5 ላይ በማቴዎስ ወንጌል ምዕራፍ 5 ላይ ጌታችን ሲናገር ምን ይላል? የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ይላል። ማስታረቅ፣ ሰላምን ማውረድ፣ ሰላምን መስጠት የእግዚአብሔር ባህሪ ነው፣ የእግዚአብሔር ጠባይ ነው። ስለዚህ ይሄንን የእግዚአብሔር ጠባይ የሚያሳዩ ሰዎችን የእግዚአብሔር ልጆች ተብለው እንደሚጠሩ ነው የሚነግረን። ሉቃስ ምዕራፍ 6 ቁጥር 35ንም ማየት እንችላለን። ሉቃስ ምዕራፍ 6 ቁጥር 35፣ ነገር ግን ጠላቶቻችሁን ውደዱ፣ መልካም አድርጉ፣ በምንም ተስፋ ሳታደርጉ አበድሩ፣ ዋጋችሁም ታላቅ ይሆናል፣ የልዑልም ልጆች ትሆናላችሁ፣ እርሱ ለማያመሰግኑ ለክፎችም ቸር ነውና። ስለዚህ ለማይመልሱላቸው ማበደር፣ መልካም ማድረግ የልዑል ልጆች ያስብላል። ልዑል የሚለው እግዚአብሔርን ነው። ምክንያቱም እሱ ለክፎች ለማያመሰግኑም ቸር ነውና ብሎ እዛው እግዚአብሔርን የሚመለከት እንደሆነ ይናገራል። እግዚአብሔር ለክፎች ለማያመሰግኑም ቸር ስለሆነ ለክፎች መልካም አድርጉ፣ ለማይመልሱላችሁ ሰዎች አበድሩ፣ መልካም አድርጉ ማለት ነው። ሐዋርያው ዮሐንስም በመጀመሪያ መልእክቱ ላይ ምዕራፍ 3 ላይ ሲናገር ምዕራፍ 3 ቁጥር 10 እንደዚህ ይላል፣ የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም ይላል። የእግዚአብሔር ልጆች አሉ፣ የዲያብሎስ ልጆች አሉ። Obviously ዲያብሎስ የወለዳቸው አይደሉም። ትንንሽ ዲያብሎሶች አይደሉም፣ ሰዎች ናቸው። ግን ጠባያቸው ጽድቅን አለማድረግ እና ወንድምን አለመውደድ ስለሆነ የዲያብሎስ ልጆች ይላቸዋል። መጥምቁ ዮሐንስም ሊጠመቁ ሲመጡ አንዳንድ ፈሪሳውያንን ምን ብሏቸዋል? እናንተ የእፉኝት ልጆች ከሚመጣው ቁጣ እንድታመልጡ ማን ነው የነገራችሁ? የምን ልጆች? የእፉኝት የእባብ ልጆች ነው የሚላቸው። ሰዎች ናቸው፣ እባብ አይደሉም። Character ኣቸው ግን እንደዛ ይገልጻቸዋል። ስለዚህ ሐዋርያው ዮሐንስ ምንድን ነው የሚለን? የእግዚአብሔር ልጆችና የዲያብሎስ ልጆች የሚታወቁት በዚህ ነው። በመልካቸው አይደለም፣ በስማቸው አይደለም። በዚህ ይታወቃሉ። በምን? ጽድቅን የሚያደርግና ወንድሙን የሚወድ የእግዚአብሔር ልጅ ነው። ጽድቅን የማያደርግና ወንድሙን የማይወድ የዲያብሎስ ልጅ ነው። መለያው ይሄ ነው አለ። ስለዚህ የእግዚአብሔር ልጅ ማለት ሌላኛው ትርጉሙ እግዚአብሔራዊ ጠባያትን የሚያሳይ ሰው ማለት ነው። የሚያስታርቅ ሰው፣ ለክፎች መልካም የሚያደርግ ሰው፣ ወንድሙን የሚወድ ሰው፣ የጽድቅ ስራ የሚሰራ ሰው ማለት ነው። ሌላኛው ደግሞ የእግዚአብሔር ልጅ የሚለው ትርጉም ንጉስ ማለት ነው። ንጉስ ማለት ነው። በእስራኤል እና ያኔ በነበረው ዙሪያዋን በነበረው አሁን በዘመናዊ አገላለጥ Middle East መካከለኛው ምስራቅ የምንለው ያኔ Ancient Near East ነው የሚባለው፣ የቅርብ ምስራቅ ይባላል። በዛን ጊዜ በአንድ ንጉሥ ስር ያሉ ነገስታት በትልቁ ንጉሥ ስር ሆነው ስለሚተዳደሩ የትልቁ ንጉሠ ነገስት ልጆች ይባላሉ። የትልቁ ንጉሠ ነገስት ልጆች ተብለው ይታወቃሉ። ለምሳሌ የእስራኤል ንጉሥ አካዝ በሁለተኛ ነገስት 16:7 ላይ፣ በሁለተኛ ነገስት 16:7 ላይ የእስራኤል ንጉሥ አካዝ ለአሦር ንጉሥ ተገዥ ነኝ ላንተ ገብራለሁ ብሎ ሲናገር ምን አለ? እኔ ባሪያህና ልጅህ ነኝ አለ። ይሄኛው ንጉሥ ለትልቁ ንጉሥ ሲገዛ ልጅ ተብሎ ይጠራል። ከዚህ የተነሳ ስለ ዳዊት ቅድም ያነበብነው መዝሙር 89 ከ18 እስከ 27 ላይ፣ መዝሙር 89 ከ18 እስከ 27 ላይ መዝሙረኛው ኤታን ነው የሚዘምረው። ኤታን በምልሰት ነው የሚዘምረው። ምን ይላል? ከሕዝቤ የተመረጠውን ከፍ ከፍ አደረግኩ። ቁጥር 18 ዳዊትን ባሪያዬን ዳዊትን አገኘሁት፣ ቅዱስ ዘይትን ቀባሁት፣ እጄም ትረዳዋለች፣ ክንዴም ታጸናዋለች። ጠላት በእርሱ ላይ አይጠቀምም፣ የአመፃ ልጅም መከራ አይጨምርበትም። ጠላቶቹን ከፊቴ አጠፋለሁ፣ የሚጠሉትንም አዋርዳቸዋለሁ ይልና ቁጥር 26ና 27 ላይ ስንሄድ እርሱ አባቴ አንተ ነህ እግዚአብሔርን አምላኬ የመድኃኒቴን መጠጊያ ይላል። እኔም ደግሞ በኩሬ አደርገዋለሁ፣ በኩሬ የበኩር ልጄ አደርገዋለሁ ገና ማለት ነው። ስለዚህ የእግዚአብሔርን ዓላማ የሚሸከም የተቀባ ንጉሥ ይሆናል ዳዊት። ይሄ ልጅ ማለት ንጉሥ ማለት ነው። ስለዚህ ከዳዊት በኋላ ዳዊት የእግዚአብሔርን ቤተ መቅደስ ለመስራት ሲሞክር መቅደስ አትሰራልኝም ካለው በኋላ ሁለተኛ ሳሙኤል 7 ከ12 እስከ 15 ስናነብ አንተ ስትሞት ይለዋል፣ እድሜ በተፈጸመ ጊዜ ከአባቶች ጋር ባንቀላፋ ጊዜ ከወገብህ የሚወጣውን ዘርን ካንተ በኋላ አስነሳለሁ፣ መንግስቱንም አጸናለሁ። እርሱ ለስሜ ቤት ይሰራል፣ የመንግስቱንም ዙፋን ለዘላለም አጸናለሁ። እኔም አባት እሆነዋለሁ፣ እሱም ልጅ ይሆነኛል ብሎ ስለማን ይናገራል? ስለ ሰለሞን። ሰለሞን እኮ በእስራኤላዊነቱ እስራኤላውያን በሙሉ የእግዚአብሔር ልጆች እንደሆኑ is part of that። ነገር ግን እዚህ ጋር በእስራኤላዊነቱ ሳይሆን በንግስናው ነው፣ በዳዊት ልጅነቱ። ዳዊት በንግስና የበኩር ንጉስ ነው፣ የበኩር ልጅ ነው፣ በኩሬ አደርገዋለሁ እንደተባለ አሁን ደግሞ ሰለሞን የእግዚአብሔር ልጅ ይሆናል። ይሄ በተደጋጋሚ ነው የቀረበው። ሁለተኛ ሳሙኤል 7 ላይ ብቻ ሳይሆን አንደኛ ዜና 28 ላይ፣ አንደኛ ዜና 17 ላይ፣ አንደኛ ዜና 22 ላይ ተደጋግሞ መጥቷል። እኔ ልጅ ሆነዋለሁ እያለ፣ እኔ አባት ሆነዋለሁ፣ ይቅርታ፣ እሱም ልጅ ይሆነኛል፣ እንዲያውም ልጅ ይሆነኛል፣ እንዲያውም
ዕረፍቴ በእኔና
እንደ ሳኦል አላርቀውም በማለት ይናገራል። ስለዚህ የእግዚአብሔር ልጅ ማለት ንጉስ ማለት ነው። ንጉስ ማለት ነው። ስለዚህ የእግዚአብሔር ልጅ ሲባል እንግዲህ እስካሁን እያሰመርንበት የመጣው ትርጓሜው የተለያየ ነው፣ አንድ አይነት አይደለም። አለበለዚያ መጽሐፍ ቅዱስን እርስ በርስ ማጣረስ ነው የሚሆነው። መላእክት የእግዚአብሔር ልጆች ናቸው። እስራኤል የእግዚአብሔር ልጅ ናት። ዳዊትና ሰለሞን የእግዚአብሔር ልጆች ናቸው። ሌሎቹም ነገስታት እንዲሁ። አማኞችም የእግዚአብሔር ልጆች ናቸው። ይሄ ብቻ አይደለም። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ስንል አምላክ ነው እያልን ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ስንል አምላክ ነው እያልን ነው። ምክንያቱም በአሐዱ ስሉስ አምላክ ውስጥ አብ አባት እንደሆነ ወልድ ልጅ እንደሆነ፣ ብዙ ጊዜ ምናልባት ወልድ የሚለው ቃል ሌላ ትርጉም ያለው እየመሰለን ተሸውደን ካልሆነ በስተቀር ወልድ የግዕዝ ቃል ነው፣ ልጅ ማለት ነው። ስለዚህ ልጅ ልጅ ማለት ነው። ወልድ ያለው ሕይወት ያለው ሲለን አለው ሲለን ልጁ ያለው ሕይወት አለው እያለን ነው። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ ፈሪሳውያንን ይፈትናቸዋል። ለመሆኑ መሲሁ የማን ልጅ ነው?
ዳዊት ጌታ ጌታዬን የእግሮች መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ብሎ እንዴት ተናገረ? ዳዊት መሲሁ የዳዊት ልጅ ከሆነ ዳዊት እንዴት ጌታዬ ብሎ ይጠራዋል? ጌታው ከሆነ እንዴት ልጁ ብሎ ይጠራዋል? ይላቸዋል። ስለዚህ ከዛ የዘለለ ትርጉም ነው ያለው። መሲህ ማለት ነው። At the same time ደግሞ ንጉስ ማለት ነው። ለሆነ ዓላማ የተመረጠ ማለት ነው። ግን ደግሞ አሁን በምናወራው አምላክ ማለት ነው። ይሄንን በአንደኛ sorry በዮሐንስ ምዕራፍ 1 ቁጥር 18 ላይ፣ ዮሐንስ ምዕራፍ 1 ቁጥር 18 ላይ ከቶውንም፣ በአዲሱ መደበኛ ትርጉም ላንብበው፣ ከቶውንም እግዚአብሔርን ያየ ማንም የለም ይልና ነገር ግን በአብ እቅፍ ያለው አንድያ ልጁ የሆነው አምላክ እርሱ ተረከው ይላል። አንድያ ልጁ የሆነው አምላክ ነው የሚለው። ብዙ ጊዜ የድሮውን ትርጉም ስለምናነብ አንድያ ልጁ ብቻ ተረከው ሲባል አንድያ ልጁን አንድ ብቻ አድርገን ስለምናልፍ miss እናደርጋለን። በተጻፈበት ቋንቋ μονογενής υἱός ወይም μονογενής θεός፣ textual variant አለ። υἱός ልጅ ማለት ነው። θεός አምላክ ማለት ነው። ግን μονογενής ብሎ ነው። በኋላ እንመለስበታለን ምን ማለት ነው የሚለውን። μονογενής ማለት ዮሐንስ ለምን ያን እንደተጠቀመ ልዩነቶችን ስናነሳ እናነሳለን። አምላክ ማለት ነው። እንደገና ጌታችን ኢየሱስ ክርስቶስ ይሄንን በተለያዩ ክፍሎች ተናግሯል። አንደኛውን ብቻ አንስተን መነጋገር እንችላለን። ዮሐንስ ወንጌል ምዕራፍ 5 ላይ፣ ዮሐንስ ወንጌል ምዕራፍ 5 ላይ በጣም ዝነኛ ተአምር ይፈጸማል። ያው ዮሐንስ በጣም select አድርጎ በጣት የሚቆጠሩ ተአምራቶችን እሱ ምልክት ነው የሚላቸው ብቻ ስላቀረበ ዮሐንስ ውስጥ ያሉ በሙሉ በጣም ዝነኞች ናቸው። በጣም limited በሆነ መልኩ ስላቀረበ ዮሐንስ ወንጌል ምዕራፍ 5 ቁጥር 38 ላይ ከተወለደ ጀምሮ አካል ጉዳተኛ የነበረ አንድ ሰው ነበር። ያንን ሰው ጌታችን ሄደና ልትድን ትወዳለህ አለው። አዎን አለ። ያው ንግግሩ ታውቃላችሁ። ከዛ ተነሳና አልጋን ተሸክመህ ሂድ አለው፣ ወይም መኝታን ተሸክመህ ሂድ አለው። መኝታውን ተሸክሞ ሲሄድ ያዩ ሰዎች ተቆጡ እና ሲቆጡ ጌታ የመለሰላቸው መልስ አስገራሚ ነው። Context ኡን ካልተረዳን miss እናደርጋለን። ከዚህ በፊት ጌታ ኢየሱስ ክርስቶስ ስለ ሰንበት ብዙ ጊዜ ንትርክ ተፈጥሮበት ያውቃል። በሰንበት ለምን ትፈውሳለህ ሲባል የሚመልስላቸው ምንድን ነው? በሰንበት ከእናንተ መካከል አህያው ጉድጓድ ውስጥ ቢወድቅ፣ በቅሎ ቢወድቅበት የማያወጣ ማን ነው ይላቸዋል። በሰንበት ለምን እንዲህ ታደርጋለህ ሲባል በቃ የሚመልሰው ስለ ሰንበት ነበር ክርክሩ። አሁን ግን ዮሐንስ ወንጌል ምዕራፍ 5 ላይ የምናነበው ሌላ ታሪክ ነው። Context ኡ እንደዚህ ነው። በመጀመሪያው ክፍለ ዘመን የነበሩ አይሁድ የሰንበት ጉዳይ ለእስራኤል ከተሰጣትም ይቀድማል መለስ ብለን ስናይ፣ ምክንያቱም ዘፍጥረት ምዕራፍ 1 ላይ ስናነብ እግዚአብሔር ከፈጠረ በኋላ አረፈ ስለሚለን ከዛ ነው የሚጀምረው። ለሙሴ ሕጉ ሲሰጥ በምልሰት ተመልክቶ የመጣ ነው። ስለ ፍጥረት ከዛ ነው የሚነሳው። እግዚአብሔር ሰንበትን ያከብራል ወይስ አያከብርም የሚል ጥያቄ ነበራቸው እና ሰንበትን ማክበር አለማክበር ትልቅ ጥያቄ ነው እና በሰንበት የሚደረግና የማይደረግ ብሎ 39 ነጥቦችን ዘርዝረዋል። በሰንበት ሰው ከትከሻው በላይ መሸከም አይችልም ማለት ከትከሻው በላይ ከተሸከመ ቢዝነስ ነው ማለት ነው። በእጁ ዝም ብሎ ይዞ ከሄደ የዕለት እንጀራውን ሊሆን ይችላል። ሁለተኛ ደግሞ ሰው ተሸክሞ ከሰፈሩ ውጭ መውጣት አይችልም። ከሰፈሩ ውጭ ከሆነ ለቢዝነስ ሊሆን ይችላል ማለት ነው። ሰፈሩ ውስጥ እዛው ጎረቤቱ እዛው ቤት ውስጥ ከሆነ ግን ምግብ ለመቀባበል የሆነ ነገር ይሆናል። ስራ አይደለም፣ እየሰራ አይደለም ማለት ነው። ስለዚህ ሰው ከሰፈሩ ውጭ መሸከም አይችልም። ሰፈሩ ውስጥም ቢሆን ከትከሻው በላይ መሸከም አይችልም እያሉ ዝርዝር ጉዳዮችን የያዘ 39 ህግጋት አላቸው። ከዚህ ጋር ተነስተው እግዚአብሔር ሰንበትን ያከብራል ወይስ አያከብርም የሚል ሙግት አላቸው። አንደኛው ወገን እግዚአብሔር ሰንበትን አያከብርም፣ ሰንበትን ቢያከብር ኖሮ ስራ አይሰራም፣ ስራ ባይሰራ ኖሮ በሰንበት እኮ ሕፃናት አይወለዱም፣ ግን በሰንበት ሕፃናት ይወለዳሉ። ስለዚህ እግዚአብሔር እየሰራ ነው ማለት ነው። በሰንበት ዝናብ ይዘንባል። እግዚአብሔር በሰንበት ዝናብ የሚያዘንብ ከሆነ ሰንበትን አያከብርም ማለት ነው። ይሄ ብቻ አይደለም፣ ፀሐይ ይወጣል። ይሄ ብቻ አይደለም፣ መላ ዓለሙን ደግፎ የያዘው እሱ ስለሆነ እግዚአብሔር በሰንበት ልረፍ ብሎ መላ ዓለሙን መደገፉን ቢያቆመው ኖሮ universe ኡ ነበር collapse የሚያደርገው፣ ወደ ምንምነት ነው የሚቀየረው። ፍጥረት ራሱን ደግፎ የሚያቆም አይደለም፣ እግዚአብሔር ነው ደግፎ የያዘው። ስለዚህ እግዚአብሔር በሰንበት ይሰራል እንጂ ብሎ ይተረጉማል።
ሌላኛው ደግሞ የለም፣ እግዚአብሔር በሰንበት ስራ አይሰራም፣ ሰንበትን ያከብራል። ታዲያ ለምን እንደዚህ ይሆናል ከተባለ አንደኛ እግዚአብሔር እየሰራ ያለው በሰፈሩ ውስጥ ነው፣ ከሰፈሩ ውጭ አልወጣም። እግዚአብሔር ሰፈሩ መላ ዓለሙ ነው። ምድርና ሞላዋን የሞላው እግዚአብሔር ነው። ስለዚህ መላ ዓለሙ universe ኡ አጽናፈ ዓለሙ ለእግዚአብሔር ሰፈሩ ስለሆነ ቢሰራም በሰፈሩ ውስጥ ስለሆነ ሰንበትን እንደ መጣስ አይቆጠርበትም። እግዚአብሔር በሰፈሩ ውስጥ መንቀሳቀስ ይችላል። ቀጥሎ ደግሞ ሌላኛው ከሰፈሩ ውጭ ራሱ አለመሆኑ ብቻ ሳይሆን፣ ሰፈር ውስጥ መሆኑ ብቻ ሳይሆን ከትከሻ በላይ መሸከም ከባድ ሸክም ነው እንጂ ክልክሉ ቀለል ያለ በእጅ የሚንጠለጠል ነገር ሰንበትን ከመጣስ አይቆጠርም። መላ ዓለሙ ለእግዚአብሔር እንደሱ ነው። ዓለምን በስንዝር የሚለካ አይደል እንደ እግዚአብሔር? ሰማይ ዙፋኑ ምድር የእግሩ መረገጫ አይደለች እንዴ? ስለዚህ እግዚአብሔር በሰንበት ዝናብ ቢያዘንብም፣ በሰንበት ፀሐይ ቢያወጣም፣ በሰንበት ሕፃናት ቢወለዱም እንኳን እግዚአብሔር መስራቱ ሰንበትን መጣስ አያሰኘውም ነው። ሁለቱም ጎራዎች የሚስማሙበት ነገር አለ። ምንድን ነው የሚስማሙት? በሰንበት ዝናብ መዝነቡን፣ በሰንበት ፀሐይ መውጣቱን፣ በሰንበት ልጆች መወለዳቸውን፣ በሰንበት universe ኡ አለመናዱን ያምናሉ። ግን ይሄ ስራ መስራት ሰንበትን መጣስ ተብሎ ይጠራ ወይስ ይሄ ስራ መስራት አይደለም ሰንበትን መጣስ አይደለም ይባል የትርጉም ልዩነት አላቸው። በዚህ አውድ ውስጥ ጌታችን ኢየሱስ ክርስቶስ ለምን በሰንበት ይሄንን ታደርጋለህ ተብሎ ሲጠየቅ የመለሰላቸው መልስ አስደንጋጭ፣ አስደንጋጭነቱን የምናየው ከምላሻቸው ጭምር ነው። ከአሁን በፊት ቅድም እንዳልኩት በሰንበት ለምን ትፈውሳለህ እንዴ? ምንድን ነው እናንተ ፈረሳችሁ ቢገባባችሁ አህያችሁ ቢገባባችሁ አታወጡም እንዴ? እቺ የጎበጠች የአብርሃም ልጅ ከእንስሳ አትበልጥም እንዴ? የሰው ልጅ ከዚህ አይበልጥም እንዴ ነው የሚላቸው። It's not a big deal። በዚህ ጉዳይ ላይ ግን የነገራቸው እንደሱ አይደለም። አባቴ ይሰራል እኔም ደግሞ እሰራለሁ ነው ያላቸው። ምን እያላቸው ነው ከተባለ በሰንበት ስራ እየሰራ ስራን ከመጣስ ሰንበትን ከመጣስ የማይቆጠርበት እግዚአብሔር አባቴ ነው። ስለዚህ እኔም በሰንበት ስራ እየሰራው ሰንበትን ብጥስ ከመጣስ አይቆጠርብኝም። አባቴ በየትኛውም ቀን የመስራት prerogative እንዳለው እኔም አለኝ ነው። መልሱ እንዴት እንደሚያስቆጣ ዮሐንስ ወንጌል ምዕራፍ 5ን እንመልከት። ምዕራፍ 5 ፈወሰ። ቁጥር 10 ላይ ያ ቀን ሰንበት ነበረ ይለናል። ስለዚህ አይሁድ የተፈወሰውን ሰው ሰንበት ነው፣ አልጋህንም ልትሸከም አልተፈቀደልህም አሉት። እርሱ ግን ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው እያለ ይቀጥልና ቁጥር 16 ላይ ስለዚህ በሰንበት ይህን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገድሉትም ይፈልጉ ነበር። ሰንበትን ስላላከበረ። ታሪኩ አላለቀም። ኢየሱስ ግን ሰንበትን ስላላከበረ ሊገድሉት ይፈልጋሉ። ኢየሱስ ግን ይባስ ብሎ ምን አላቸው? አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው። ምላሻቸው ምንድን ነው? እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉት ነበር ነው። መጀመሪያ ሰንበትን ስለጣሰ ነው። አሁንስ አባቴ ይሰራል እኔም ደግሞ እሰራለሁ ሲላቸው ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው። እንዲያውም በትርጉም ጠፍቶ ነው እንጂ እግዚአብሔር የገዛ አባቴ ነው የሚለው በተጻፈበት ቋንቋ። ይሄንን ሐዋርያው ጳውሎስ ሮሜ 8ም ላይ የገዛ ልጁን በመስጠት ለገዛ ልጁ ሳይራራ ብሎ ሮሜ 8 ላይ ሁለት ጊዜ ይጠቅሰዋል። የገዛ አባቱ ምንድን ነው ያስደነቃቸው? እስራኤላውያን ራሳቸው ምዕራፍ 10 ብናነብ እኛ ከዝሙት አልተወለድንም አንድ አባት አለን እሱም እግዚአብሔር ነው ሲሉ አልነበር እንዴ? ምዕራፍ 10 ስናነብ እዚሁ የዮሐንስ ወንጌል ላይ ራሳቸውን የእግዚአብሔር ልጆች እግዚአብሔር አባታቸው እንደሆነ ይናገራሉ።
እዚህ ቦታ ግን እሱ እግዚአብሔር አባቴ ነው፣ የገዛ አባቴ ነው ስላለ ሊገድሉት ይፈልጋሉ። ምንድን ነው ልዩነቱ ስንል እነሱ የሚሉበትና እሱ የሚልበት አንድ፣ እሱ እያለ ያለው ለእግዚአብሔር ብቻ የተሰጠው መብት የኔም ነው። ለምን? አባቴ ነው፣ ልጁ ነኝ ነው። ይሄ ለአማኞች ተሰጥቷል ወይ? አልተሰጠም። ይሄንን ነው የሚነግራቸው። በዛን ጊዜ እስራኤላውያን ይሄ መብት የላቸው። ስለዚህ የእግዚአብሔር ልጅ ማለት አምላክ ማለት ነው። እግዚአብሔር ወልድ ማለት ነው። በሌላ ቋንቋ God the Son ማለት ነው። የእግዚአብሔር ልጅ ማለት ንጉስ፣ መሲሐዊ ንጉስ ማለት ነው። እነ ዳዊትን እነ ሰለሞንን ወዘተ የሚመለከት ነው። የእግዚአብሔር ልጅ ማለት ለአንድ ዓላማ ለአንድ እቅድ መጠራት ማለት ነው። እስራኤል የበኩር ልጅ የተባለችው ለዚህ ነው። የእግዚአብሔር ልጅ ማለት መላእክትን የሚመለከት ነው። የእግዚአብሔር ልጆች መላእክት ተብለዋል። ስለዚህ የእግዚአብሔር ልጅ የሚለው መጠሪያ መጽሐፍ ቅዱስ ውስጥ ሁሌም አንድ ትርጉም ያለው አይደለም፣ የተለያየ ትርጉም ያለው ነው። Okay፣ ይህን ካልን በኋላ እንግዲህ ደረጃ በደረጃ እየመጣ ነው። መጀመሪያ ትርጉሞቹ በሙሉ አንድ አይደሉም አልን። ቀጥሎ ትርጉሞቹ ምን ምን ናቸው የሚለውን አየን። ከዛ የምንቀጥለው ደግሞ አማኞች የእግዚአብሔር ልጆች ሲባሉ ከክርስቶስ ኢየሱስ የእግዚአብሔር ልጅነት ጋር አንድ አይነት ነው ወይስ አንድ አይነት አይደለም የሚል ጥያቄ ነው። የጸጋ ልጅና የባህሪ ልጅ የሚለው የሚመጣው እዚህ ጋር ነው። ተያይዞ የተጠየቁ ባህሪ ምንድን ነው የሚሉ ሀሳቦች አሉ። አነሳቸዋለሁ እነሱ። አማኞች ያላቸው የእግዚአብሔር ልጅነትና ክርስቶስ ኢየሱስ ያለው የእግዚአብሔር ልጅነት የሚመሳሰል ነገር አለው ወይ? አዎን አለው። ሮሜ 8 እንደሚነግረን ለምሳሌ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ስለሚለን okay የበኩርናና በኩር ያለመሆን ጉዳይ ነው እንጂ ተመሳሳይ እንደሆነ እናያለን። በዕብራውያን ምዕራፍ 2 ላይ ልጁ በብዙ ወንድሞች መካከል ብሎ በነገር ሁሉ ወንድሞቹ ሊመስል ተገባው፣ ስለዚህ ወንድሞቼ ብሎ ሊጠራቸው አያፍርም ምናምን ብሎ ሲነግረን እዛም ቦታ ወንድሞች ስለሚል ተመሳሳይነት እንዳለው ብንቀበል ምንም ችግር የለውም። ኢየሱስ ክርስቶስ ያለው የእግዚአብሔር ልጅነት ከአማኞች የእግዚአብሔር ልጅነት ጋር ተመሳሳይ ገጽታ አለው። ኢየሱስ ክርስቶስ ግን የእግዚአብሔር ልጅ ሲባል ሁል ጊዜ በሁሉ ስፍራ በአንድ አይነት ትርጉም አይደለም። አንዳንድ ቦታ እግዚአብሔር ወልድ ማለት ነው። የእግዚአብሔር ልጅ ሲባል ቅድም እንዳየነው እንደ ዮሐንስ ወንጌል ምዕራፍ 5 አምላክነቱን የሚያመለክት ነው፣ አንጋራው። አንዳንድ ቦታ ላይ ዳዊት በመጣበት መሲሐዊ ንጉስ የዳዊት ልጅ ማለት ስለሆነ ንጉስ ነው። አንዳንድ ቦታ ላይ ደግሞ እስራኤል የበኩር ልጅ የተባለችውን እስራኤል fail ስታደርግ የእስራኤልን ልጅነት the true Israel ሆኖ የእስራኤል embodiment ሆኖ ስለመጣ እሱ ልጅነት በሱ በኩል አዲስ እስራኤል ተመስርቶ 12 ሐዋርያትን መርጦ ቀጥሎ ወደ አማኞች ስለተላለፈ እሱ ልጅነት የእኛም ልጅነት ነው፣ እንጋራዋለን። ግን ልዩነት አለው። እሱን ልዩነት ነው አሁን ለማሳየት የምሞክረው። ሐዋርያው ዮሐንስ ስለ ኢየሱስ ክርስቶስ የእግዚአብሔር ልጅነት ሲናገር ከአማኞች የእግዚአብሔር ልጅነት ጋር በሆነ መልኩ ልዩነት አድርጎ ነው የሚያስቀምጠው። ስንጀምር አንድያ ልጅ የሚል መጠሪያ ዮሐንስ ተጠቅሟል። ሐዋርያው ቅዱስ ዮሐንስ ዮሐንስ 3:16 ላይ ሁላችን እናውቃለን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። አንድያ ልጅ። ዮሐንስ ወንጌል 1:14 ላይ፣ ዮሐንስ ወንጌል 1:18 ላይ ከቶውንም እግዚአብሔርን ያየው ማንም የለም፣ በአብ እቅፍ ያለው አንድያ ልጁ የሆነው አምላክ እሱ ተረከው የሚለው ዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ፣ በመልእክቱ ደግሞ አንደኛ ዮሐንስ ምዕራፍ 4 ቁጥር 9 ላይ ሐዋርያ ዮሐንስ አምስት ጊዜ አንድያ ልጅ ብሎ ይናገራል። ብዙ ጊዜ አንድያ ልጅ ሲባል ሰዎች አንድ ብቻ ልጅ የሚለውን ነው የሚይዙት። እውነት ነው፣ እንደሱ ማለት ነው። አንድ one and only ማለት ነው። ለምሳሌ ሉቃስ ሶስት ቦታዎች ላይ ተጠቅሞታል። ሉቃስ 7:12 ላይ፣ 8:42 ላይ፣ 9:38 ላይ ጌታ ከሞት ያስነሳላት አንድ ልጅ ብቻ ነበረችው፣ እሷ ሞታበት አስነሳ። አንድ ልጅ ብቻ የነበራት አንድ መበለት ነው። እንደዚህ እያለ አንድ ልጅ ብቻ የነበራቸውን ሉቃስ 7 ላይ፣ ሉቃስ 8 ላይ፣ ሉቃስ 9 ላይ አንድያ ወይም ሞኖጌነስ የሚለውን ቃል፣ ሞኖጌነስ አንድያ ማለት ነው። አንድ ልጅ ብቻ የነበራቸው ናቸው።
ነገር ግን አንድ ልጅ ብቻ ማለት ነው፣ ግን ከዛ የዘለለ ትርጉምም አለው። ለምን? ዕብራውያን ምዕራፍ 11 ቁጥር 17 ላይ፣ ዕብራውያን ምዕራፍ 11 ቁጥር 17 ላይ አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ፣ የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበ ይላል። እዚህ ጋም ሞኖጌነስ ነው የሚለው። አብርሃም ይስሐቅን ሊሰዋ ሲሄድ አንድ ልጅ ብቻ ነበረው ወይ ካልን፣ አይ እስማኤል ነበር፣ 13 ዓመት ታላቅ አለ። ስለዚህ ምን እያለ ነው? አንድ ልጅ ማለት ብቻ ሳይሆን በአይነቱ የተለየ ሌላ class የሆነ ማለት ነው። ምክንያቱም እስማኤልና ይስሐቅ አንድ አይነት ልጆች አይደሉም። ይስሐቅ የተስፋ ልጅ ነው፣ የኪዳን ልጅ ነው፣ የቃል ኪዳን ልጅ ነው። ክርስቶስ የሚመጣበት ነው። ዘሩ ይወጣልሃል የተባለው በሱ ነው። እስማኤል የአብርሃም ልጅ ነው፣ የተስፋ ልጅ አይደለም። የቃል ኪዳን ልጅ አይደለም። ዘሩ የተባለው በሱ በኩል የሚወጣ አይደለም። ስለዚህ ይስሐቅና እስማኤል የአብርሃም ልጆች ቢሆኑም አንድ class አይደሉም። በምንም ታሪክ አይደሉም። አዲስ ኪዳን አስምሮበት ነው የሚነግረን፣ አይደሉም። ስለዚህ ሞኖጌነስ ወይም አንድያ ማለት አንድ ብቻ ማለት ሳይሆን በአይነቱ ልዩ የሆነ፣ የሚመስለው የሌለ፣ ተቀዳሚም ተከታይም የሌለው ማለት ነው። ሞኖጌነስ ማለት mono ማለት አንድና ብቻ ማለት ነው። ጌነስ ማለት ደግሞ በአይነቱ የተለየ ሌላ class ያለው ማለት ነው። ይሄን የግሪክ መዝገበ ቃላት አውጥቶ ሰው ቢያይ በትክክል የሚረዳው ነው። በአይነቱ ሌላ class ማለት ነው። ዮሐንስ በሁለት መንገዶች፣ ሐዋርያው ዮሐንስ በሁለት መንገዶች፣ ቢያንስ በእኔ ግንዛቤ ሊበልጥ ይችላል፣ ግን በእኔ ግንዛቤ በሁለት መንገዶች የኢየሱስ ክርስቶስ ልጅነትን ከአማኞች ልጅነት መስመር አድርጎ ያስቀምጣል። አንደኛው አሁን እንዳየነው ሞኖጌነስ የሚለው ቃል ሞኖጌነስ ሁዮስ አንድያ የሚለው ነው። ለምን አለው? አንዳንድ ሰዎች እንዲህ ያስባሉ። መጀመሪያ አንድያ ልጅ ብቻ ነበር። ከዛ በኋላ አንድያ ልጁን ሰጥቶ ሲያምኑ አንድያ ልጅነቱ ቀርቶ ከዛ በኋላ በኩር ልጅ ብቻ ሆነ ብለው ያስተምራሉ። ዮሐንስ ወንጌሉን የጻፈው መቼ ነው? መጨረሻ የተጻፈው ወንጌል ነው። ቤተክርስቲያን ስትመሰረት 3000 ሰው የእግዚአብሔር ልጅ ሆነ። የመጀመሪያ ቀን የጴንጤቆስጤ ቀን 3000፣ ይቀጥላል። ሌላ ቀን 5000። ብዙዎች ወንጌል ሄደ ሄደ፣ ቤተክርስቲያን ተመሰረተች። ሄዶ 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 ከብዙ አስርት ዓመታት በኋላ ዮሐንስ አሁንም ኢየሱስን ማን ብሎ ነው የሚጠራው? በወንጌሉ ብቻ ሳይሆን በመልእክቱም አሁንም ኢየሱስ ማን ነው? አንድያ ልጅ ነው። አንድያ ልጅ የነበረ አይደለም። ተቀዳሚም ተከታይም የሌለው በአይነቱ ሌላ በ class ሌላ የሆነ ልጅ ነው። ከሱ በፊት የሱ አይነት ልጅ አልነበረም። ከሱ በኋላም የሱ አይነት ልጅ አይሆንም። ሌላ class ነው። ስለዚህ ለዮሐንስ የሁሉ ቤተ ክርስቲያን ሰፍታ 100,000 አማኞች አሉ፣ 100,000 የእግዚአብሔር ልጆች ተብለው የተጠሩ አሉ ብትሉት፣ አዎ አንድያ ልጅ ኢየሱስ እያለ ነው የሚጽፈው። ለምን ሚሊዮን ለምን ቢሊዮን አማኝ የእግዚአብሔር ልጅ አይጨመርም? ኢየሱስ ክርስቶስ ብቻውን አሁንም አንድያ ልጅ ነው። የእሱ ልጅነት ከመላእክት የተለየ ስለሆነ የዕብራውያን ጸሐፊ ከመላእክት መካከል እግዚአብሔር ማንን አንተ ልጄ ነህ ብሏል ይላል። ማንን? ማንንም። መላእክት የእግዚአብሔር ልጆች ናቸው። አዎ። የኢየሱስ ክርስቶስ የእግዚአብሔር ልጅነት ግን ከመላእክት የእግዚአብሔር ልጅነት የተለየ ሌላ class ነው። እስራኤል የእግዚአብሔር ልጅ ናት። አዎ። በኩር ናት። አዎ። የኢየሱስ ክርስቶስ የእግዚአብሔር ልጅነት ግን ከእስራኤል ልጅነት ጋር በአንድ class የማይቀመጥ ሌላ level። አማኞች የእግዚአብሔር ልጆች ናቸው። አዎ። የኢየሱስ ክርስቶስ የእግዚአብሔር ልጅነት ሌላ class ያለ። እኛ እኮ ወልዶች አይደለንም። እግዚአብሔር ወልዶች አይደለንም። የለም። አንድ ወልድ፣ አንድ እግዚአብሔር ወልድ ነው ያለው። በምንም ስም እንጥራው፣ ምንም እንበለው፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ስንል ብቻውን ነው። ዮሐንስ አንድ ይሄንን ነው የሚነግረን። አንድ ይሄንን ይነግረናል። ሁለተኛ ዮሐንስ consistently ድንቅፍ ሳይል በወንጌሉም በመልእክቶችም ውስጥ ኢየሱስ ክርስቶስንና እኛን እግዚአብሔርን የጋራ አባታችን አድርጎ አስቀምጦ አያውቅም። ኢየሱስ ክርስቶስ አዲስ ኪዳን ላይ የሐዋርያ ዮሐንስ ብቻ አይደለም፣ ጠቅላላውን አዲስ ኪዳን ብናነበው፣ ወደ ዮሐንስ ለመንደርደር ብዬ ነው፣ ብናነበው እግዚአብሔር አብን ማን ብሎ ነው የሚጠራው? ጌታ ኢየሱስ ራሱ ሲጸልይ ደቀ መዛሙርቱ ሌሎችንም ሲያስተምር አብን ማን ብሎ ይጠራል? አባቴ ይላል። ሲጸልይ አባት ሆይ ይላል። ሲነግራቸው የሰማዩ አባታችሁ ይላል። እሱን ከነሱ ጋር አድርጎ የሰማዩ አባታችን አይልም። አባቴ ይላል፣ አባታችሁ ይላል፣ አባታችን አይልም። እንደው ምናልባት ይሄ ከትንሣኤው በፊት ነው ከትንሣኤ በኋላ ምናምን ካልን ከትንሣኤው በኋላ ምንድን ነው ያለው? ሂጂና ለደቀ መዛሙርቱ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ ብሏል ብለሽ ንገሪያቸው እንጂ ወደ አባታችን አላለም። ወደ አባቴና ወደ አባታችሁ። ሐዋርያት መልእክት ሲጽፉ በሚገርም ሁኔታ የኢየሱስ ክርስቶስ አምላክና አባት፣ እንዲያውም ትንሽ ለኦርቶዶክሳውያን ይጎረብጣቸዋል ይሄ ነገር፣ ለመንቆር አይደለም የምለው፣ ሲጎረብጣቸው ስለማይ ነው። Fact ኡ fact ነው። ጴጥሮስ እንደሱ ብሎ ጻፈ። ሐዋርያው ጴጥሮስ፣ ሐዋርያው ጳውሎስ እንደሱ ብሎ ደጋግሞ ጻፈ። ሐዋርያው ዮሐንስ እንደሱ ብሎ ጻፈ። ራእይ ላይ እንደሱ ነው የሚለው ምዕራፍ 1 ላይ። እንደዛ ብለው እየጻፉ ግን ሐዋርያቱ ሐዋርያው ጳውሎስ፣ ሐዋርያው ጴጥሮስ፣ ሐዋርያው ዮሐንስ እንደዚህ ብለዋል። አንድም ቦታ ግን የእኛና የኢየሱስ አባት ብለው አይጽፉም። ለብቻ ነው፣ class ኡ ለየብቻ ነው፣ ለየብቻ ነው። ዮሐንስ ሌላም ያደረገው ነገር አለ። በግሪክ ቋንቋ ልጅ የሚለው ቃል በአንድ ቃል ብቻ አይደለም አዲስ ኪዳን ውስጥ የቀረበው። ቴክና ማለት ልጅ ማለት ነው በግሪክ። ሁዮስ ማለት ልጅ ማለት ነው። ቴክና ልጅ ማለት ነው። ሁዮስ ልጅ ማለት ነው። የትርጉም ልዩነት የላቸውም። ልጅ ልጅ ነው። ዮሐንስ ግን ልዩነት እንዳለው ለማሳወቅ ስለፈለገ consistently የኢየሱስ ክርስቶስን የእግዚአብሔር ልጅነት ሲናገር ሁልጊዜም ሁዮስ የሚለውን ቃል ነው የሚጠቀመው። የአማኞችን የእግዚአብሔር ልጅነት ሲናገር ሁልጊዜም ቴክና የሚል ቃል ነው የሚጠቀመው። Intentional እንደሆነ የምታውቁት ሁዮስ የሚለውን ቃል ለሰዎች ከሌላ ዘርፍ ጋር ይጠራዋል። የብርሃን ልጆች ሲል ሁዮስ ይላል። የጥፋት ልጅ ሲል ሁዮስ ይላል ለሰዎች። የእግዚአብሔር ልጆች ሲል ግን ሁዮስን አይሰጣቸውም፣ ቴክና ነው የሚላቸው። ሁዮስን ለሰዎች ይጠቀማል። አዎ፣ ከምን ጋር ሲገናኝ? የብርሃን ልጆች፣ የጽድቅ ልጆች፣ የአመፃ ልጆች፣ የእስራኤል ልጆች፣ የጥፋት ልጅ ሲል ሁዮስን ይሰጥና የእግዚአብሔር ልጅ ሲባል ግን የእግዚአብሔር ልጅ ቴክና ይላቸውና ሁዮስን ለክርስቶስ ብቻ ያደርጋል። በወንጌሉም በመልእክቶቹም ውስጥ በደንብ አድርጎ እያንዳንዱን ቢያይ ዮሐንስ በግሪክኛ አዲስ ኪዳንን ለሚያነብ ሰው የአማኞች የእግዚአብሔር ልጅነትና የክርስቶስ ኢየሱስ የእግዚአብሔር ልጅነት በዮሐንስ ጽሑፍ፣ በሐዋርያው ቅዱስ ዮሐንስ ጽሑፍ ውስጥ የተለያየ ቃል ነው የተጠቀመው። በአዲስ ኪዳን አይደለም ያልኩት፣ በሐዋርያው ዮሐንስ። እያንዳንዱ ሰው በራሱ ቀለም ነው የሚጽፈው። ሐዋርያት እንደ አሸንዳ የሆነ ነገር እየፈሰሰባቸው የጻፉት ሳይሆን በራሳቸው እውቀት፣ በራሳቸው ግንዛቤ፣ በራሳቸው መልክ፣ በራሳቸው ቀለም ነው የጻፉት። ይህን ማወቅ አለብን። ሐዋርያው ጳውሎስ እነዛን ነገር የጻፈው ከነበረው እውቀት የተነሳ በመንፈስ ቅዱስ ተነድቶ ሲጽፍ በራሱ ማንነት ነው እግዚአብሔር የሚሰራው። አንድ አይነት መልእክት እኮ በአንድ አይነት ሁኔታ አይደለም የሚያቀርቡት። ዮሐንስ ዓለምን ስላለመውደድ ሲናገር ልጆቼ ሆይ ዓለምን አትውደዱ ይላል። ቅዱስ ያዕቆብ ዓለምን ስላለመውደድ ሲናገር አመንዝሮች ሆይ ዓለምን መውደድ ከእግዚአብሔር ጋር ጥል እንደሆነ አታውቁም ይላል ለማለት ነው። ወንጌላት አራቱ በተለያየ ሰውን የጻፉት የተጻፉት identical እንዳልሆኑ እናውቃለን። ወደ ሐዋርያው ጳውሎስ እንምጣ። ሐዋርያው ጳውሎስ ደግሞ በሌላ ቃል ነው የሚጠቀመው። ሐዋርያው ጳውሎስ የአማኞችን ልጅነትና የቅዱሳንን የእግዚአብሔር ልጅነትና የክርስቶስን የእግዚአብሔር ልጅነት በተመሳሳይ ቋንቋ ይጠቀማል። ሁዮስ ነው የሚለው። ከዮሐንስ በተለየ፣ ከሐዋርያ ዮሐንስ በተለየ ተመሳሳይ ነው የሚጠቀመው።
ነገር ግን እሱ በራሱ በኩል ደግሞ የአማኞች ልጅነት ከክርስቶስ የሚለይበትን መስመር አስምሯል። ምን ይላል? ምን ይላል? ሂዮቴሲያ የሚል ቃል ይጠቀማል። ሂዮቴሲያ ሮሜ 8 ቁጥር 15 ላይ፣ ሮሜ 8 ቁጥር 23 ላይ፣ ሮሜ 9 ቁጥር 4 ላይ፣ ሮሜ ውስጥ ሶስት ቦታ ምዕራፍ 8 ቁጥር 15 እና 23፣ ምዕራፍ 9 ቁጥር 4 ላይ፣ በገላትያ መጽሐፍ ላይ ደግሞ ገላትያ 4:5 ላይ፣ ኤፌሶን 1:5 ላይ ሂዮቴሲያ ይላል። አማርኛችን በምን ምክንያት እንደሆነ አላቅም፣ ቃል በቃል አልተረጎመውም። ገላትያ ላይ እንደ ልጆች አድርጎ የሚል እንደሚል ጨምሮበት ለመተርጎም ሞክሯል። ተቀባይነት ያላቸውን እንግሊዝኛ መጽሐፍ ቅዱሶች በሙሉ አውጥታችሁ ብታዩ NIV፣ ESV፣ ASV፣ NASB፣ Amplified፣ KJV፣ NKJV፣ RSV፣ NRSV፣ HCSB፣ name it፣ እነዚህ ቦታዎች adoption፣ adopted፣ adopt በሚል ነው የተተረጎሙት። ሂዮቴሲያ ማለት adoption ማለት ነው። Adoption የሚለው ቃል ያው እንግሊዘኛ ነው። በአማርኛ ብጠራው ምናልባት culture ኣችን ዘሎ እንዳይገባ ስለምፈራ ነው ልለው እችላለሁ። በኦሮምኛም ከኛ ባህል በመነሳት ይከብደናል። ነገር ግን መጽሐፍ ቅዱስ የተጻፈው በእኛ አውድ አይደለም፣ በእኛ context አይደለም። መጀመሪያ ይሄን ላሰምርበት እፈልጋለሁ። በእኛ context አይደለም የተጻፈው። Even ሐዋርያው ጳውሎስ እነዚህን ሲጽፍ በእስራኤል መካከል ይሄ context የለም። አዲስ ኪዳንን ስናነብ በሌሎቹም ጥንታዊ ጽሁፎቻቸው ውስጥ፣ sorry፣ ብሉይ ኪዳንን ስናነብ በሌሎቹም ጥንታዊ ጽሁፎቻቸው ውስጥ adopt የማድረግ ግንዛቤ የለም። ዘመድ ዘመዱን ነው የሚያደርገው። ወላጆቻቸውን ያጡ ልጆችን አጎት አክስት ነው pick የሚያደርጉት። ሳይወልዱ የሞቱን እንኳን አግብቶ ወልዶ በዛኛው ስም እንዲጠራ የማድረግ culture አለ። የድሃ አደግ አባት መሆን እንደዛ እንደዛ አላቸው። Adoption ግን ሐዋርያው ጳውሎስ የወሰደው ከግሪኮ ሮማውያን world ነው። ከግሪኮ ሮማውያን ባህል ነው የወሰደው። በግሪኮ ሮማውያን ባህል አንደኛ adopt የሚያደርገው ተደራጊው ህፃን አይደለም፣ ትልልቅ ሰው ነው adopt የሚያደርጉት። ያኔ የ infant mortality rate high ስለሆነ ሊሆን ይችላል survive አድርገው ያደጉ ሰዎችን ነው adopt የሚያደርጉት። ትልልቅ ሰው ነው adopt የሚደረገው፣ adult ነው adopt የሚደረገው። ሁለተኛ adopt የሚያደርጉት ነገስታትና ሀብታሞች ባለጸጎች ናቸው። እነ ጁሊየስ ቄሳር፣ እነ አውግስጦስ ቄሳር፣ እነ ካሊጉላ ብታነቧቸው አንዱ የአንደኛው adopted son ነው። አንዱ የአንደኛው መደዳውን የነበሩት እንደሱ ነው። ለማንገስ ነው adopt የሚያደርጉት። ዙፋን ለማውረስ ነው adopt የሚያደርጉት። ባለጸጎቹ ናቸው adopt። ያደገን ሰው አምጥተው በቃ ንብረት ያወርሳሉ። ያ ሰው የዛን የ adopt አድራጊውን ክብር፣ ዝና፣ ስም አስጠብቆ እንዲቀጥል ነው እንጂ ልጆች መውለድ ያልቻለ ሰው በእኛ ባህል እንደሚደረገው፣ በዘመናዊ ዓለም እንደሚደረገው ሌሎች ህፃናትን በመውሰድ አይደለም። እሱ culture አይደለም። ለሐዋርያው ጳውሎስ background እሱ አይደለም። ብዙ ጊዜ የሚያስቸግረን አንድም እሱ ነው። እንዲያውም አንድ ገጠመኝ ልንገራችሁ። የእግዚአብሔር ልጅ የሚለው መጽሐፍ በህንጸት መጽሐፍ ክበብ review ሲደረግ adoption የሚለው ቃል ያስቆጣው ወይም ሊቀበል ያልቻለ አንድ ልጅ ጠየቀ። እኔ መጽሐፉ ካለ አለ ነው አይደል? እና በኋላ ለካ እዛ መካከላችን I think adopt የተደረገ ሰው ነበረ፣ ትልቅ ሰው አላወቅም። እና በኋላ ያነጋግረውና እሱ ነው በኋላ የሚነግረኝ እና እንዲህ ተባልኩ እኮ ይገርማል አለኝ። ምን ተባልክ ስለው ልጅ እኮ ሲወልድ ሰው በቃ ልጁ ስለሆነ ነው የሚቀበለው። Adopt ሲያደርግ ግን መርጦ ነው adopt የሚያደርገው። እና እኔ እኮ ከብዙ ህፃናት መካከል ተመርጬ ነው adopt የተደረግኩት ብሎ ሰውየው positively በኩራት ነው የነገረው። እና ተመርጬ ነው adopt የተደረግኩት ከብዙ ልጆች መካከል አለ። ወይ ውበቴን አይተው ነው ወይ ደግሞ ህመሜን ጉድለቴን አይተው ነው። አንዳንድ ሰው adopt ሲያደርግ በጣም የተጎዳ ልጅ በመራራት ሊያደርግ ይችላል። በሆነ ነገር ተመርጬ ነው አለ። አንተ ወላጆች ግን መርጠው አልወለዱም። በቃ መጣህ መጣህ እና እንዲህ ማየት ይቻል ይሆናል። ተመርጦ ነው። ሐዋርያው ጳውሎስ እየጻፈ ያለው ግን አሁን በምለው አይደለም፣ እግረ መንገድ ስላነሳሁት ነው። ትልቅ ሰው ነው adopt የሚደረገው፣ ለክብር ነው የሚደረገው። ልጆች ያለው ነው adopt የሚያደርገው። ያን ይህን በደንብ ጥናት ማድረግ ይቻላል። ብዙ ጥናቶች አሉ። ለዚህ material ኦች እንደ ልብ ይገኛሉ። ሰው ሁሉ የእግዚአብሔር ልጅ አይደለም ሲወለድ።
መጽሐፍ ቅዱስ ቅድም እንዳነበብነው የዲያብሎስ ልጆችና የእግዚአብሔር ልጆች በዚህ ይለያሉ ካለ የዲያብሎስ ልጆች የሚባሉ ነበሩ ማለት ነው። መጥምቁ ዮሐንስ እናንተ የእፉኝት ልጆች ካላቸው የእፉኝት ልጆች የሚባሉ አሉ ማለት ነው። ጌታችን ኢየሱስ ክርስቶስ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የዲያብሎስ ልጆች እያላቸው ነው። እሱ ከመጀመሪያም ሐሰተኛ የሐሰት አባት ነፍሰ ገዳይ ነው ብሎ እናንተ የዲያብሎስ ልጆች ናችሁ አላቸው። Okay፣ ስለዚህ የዲያብሎስ ልጆች ናቸው። የሚገርማችሁ እኮ እስራኤላውያን ናቸው። ስለዚህ እግዚአብሔር ለሆነ ዓላማ የመረጣቸው፣ እስራኤል የበኩር ልጄ ነው የተባሉ ናቸው። በመመረጥ የእግዚአብሔር ልጆች ሆነው በ character ግን የዲያብሎስ ልጆች ሆነዋል እነዚህ ሰዎች። ከዛ ደግሞ በመመረጥ ስል እስራኤል ስለተመረጠች ማለት ነው። ከዛ ደግሞ ሐዋርያው ጳውሎስም በተለያየ ስፍራ ከፍጥረታችን የቁጣ ልጆች ነበርን ይላል። ስለዚህ ሰው አስቀድሞ የቁጣ ልጅ፣ የዲያብሎስ ልጅ፣ የእፉኝት ልጅ፣ የጨለማ ልጅ፣ ስራቸው ጨለማን የሚወድ ናቸው። ስለዚህ እግዚአብሔር ልጁን ላከና አስቀድሞ የእሱ ልጆች ያልነበሩትን ልጆቹ አረጋቸው። የቁጣ ልጆች የነበሩትን አባት አስቀይሮ አሁን የኔ ልጆች ናችሁ። የዲያብሎስ ልጆች የነበሩትን አሁን የኔ ልጆች ናችሁ። የጥፋት ልጆች የነበሩትን አሁን የኔ ልጆች። ስለዚህ አሁን ከፍጥረታችን የሌላ ልጆች የነበርነውን የራሱ ልጆች አደረገን። Adoption ማለት ይሄ ነው። የሌላ የነበረው አባት ይቀይራል፣ ወላጅ ይቀይራል። እኛ እንደሱ ነው ልጆች የሆንነው። ስወለድ ጀምሮ የእግዚአብሔር ልጅ ምናምን እሱ ተረት ነው። ስንወለድ የጥፋት፣ የቁጣ፣ የዲያብሎስ ነው። የእግዚአብሔር ልጅነት ከእናቱ ማህፀን ለወጣ ሁሉ የሚርከፈከፍ ችሮታ አይደለም። የእግዚአብሔር ልጅነት ከእናቱ ማህፀን የወጣ ሁሉ የሚቀበለው አይደለም። ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን በማመን፣ ለሱ ኃጢአት እንደሞተ እንደተነሳ በማመን ለሚያምኑ ብቻ የተሰጠ መብት ነው። ይሄ ዮሐንስ ወንጌል ምዕራፍ 1 የሚነግረን ይህንን ነው። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ግን በስሙ ላመኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ከቁጣ ልጅነት ወደ እግዚአብሔር ልጅነት፣ ከዲያብሎስ ልጅነት ወደ እግዚአብሔር ልጅነት፣ ወደ ፍቅሩ ልጁ መንግስት ያፈለሰነን ክርስቶስ ኢየሱስን በማመን ነው የእግዚአብሔር ልጆች የሆንነው። Adopt ተደረግን ማለት ከዲያብሎስ ልጅነት ወደ እግዚአብሔር ልጅነት። ይህን ነው ሐዋርያው ጳውሎስ እያለ ያለው። የሆነ ያነሰ adoption ን ምንጠላው በ culture ኣችን ምናልባት አንዳንድ ጊዜ በኋላ ልጅ ሲመጣ ወይም ጎረቤት አንተ እኮ adopted አልተወለድክም ጉዲፈቻ ነህ ምናምን ስለሚል፣ ማደጎ ምናምን ስለሚል አይነት ሁሉም እኮ ነው እንዲሆነው። ሐዋርያው ጳውሎስም እኔም ማለት ነው። ሐዋርያው ዮሐንስም እናንተም ማለት ነው። ሐዋርያው ጴጥሮስም ሁሉም ሰው የሆኑ የተወለዱ ልጆች የሆኑ adopt የተደረጉ አይደለም እግዚአብሔር ያለው። እንደሱ ቢሆን ኖሮ እኔ እንጀራ ልጅ አይደለሁም ለምን እግዚአብሔር እኔን እንላለን። ግን ሁሉ ሰው እኮ ነው ያለው። የእስራኤል ራሱ ሮሜ 9 ላይ ልጅነት የነሱ ነበር ብሎ የተናገረውን adoption ብሎ ነው፣ ሂዮቴሲያ ብሎ ነው ያቀረበው ሐዋርያው ጳውሎስ ሮሜ 9 ላይ። እስራኤልም ራሱ ከሌሎች ህዝቦች ጋር አንድ አይነት ነበረች። ምን ይለያታል እስራኤል? በጽድቋ ነው እንዴ የተመረጠችው? አንገተ ደንዳና ናችሁ ነው የሚል። በብዛቷ ነው እንዴ? ኧረ አናሳ ነበረች። በምንድን ነው የተመረጠችው? በቃ ጸጋ ነው። እግዚአብሔር እናንተን ፈልጋችኋለሁ ብሎ መረጠ። ከህዝብ መካከል መርጦ የኔ ህዝብ አላቸው። አለቀ። እኛንም በማመናችን ምክንያት የእግዚአብሔር ልጆች ሆንን እንጂ ሌላ አይደለም። ስለዚህ ሐዋርያው ጳውሎስ ይሄንን ሲያሰምር የኢየሱስ ክርስቶስ ግን adoption አይደለም። የእግዚአብሔር ልጅ ካለመሆን ወደ መሆን አልመጣም ኢየሱስ። እኛ የእግዚአብሔር ልጅ ካለመሆን ወደ መሆን ነው የመጣነው። ከእግዚአብሔር ካለመወለድ። በነገራችን ላይ adopt ተደረግን ማለት አልተወለድንም ማለት አይደለም። ምክንያቱም በእውነት ቃል አስቦ ወለደን ይላል። ከመንፈስና ከውሃ መወለዳችንን መናገር ወልዶናል። ሲወልደን ግን አስቀድሞ የሌላ ልጅ ነበርን። ስለዚህ ሲቀበለን በቃሉ ነው ልጆቹ ያደረገን፣ በመንፈሱ ነው ልጆቹ አድርጎ የወለደን። ወልዶናል፣ ወላጅ ቀይረናል። ኢየሱስ ክርስቶስ ግን የእግዚአብሔር ልጅ ካለመሆን ወደ መሆን አልመጣም። Adopt አልተደረገም። ከዘላለምም የእግዚአብሔር ልጅ ነው። አንድያ ልጅ ነው። ጅማሬ የለው፣ መነሻ የለውም። የሆነ ጊዜ እግዚአብሔር ልጅ ሆነ ልንል አንችልም። ወልድ ወልድ ያልነበረበት ጊዜ የለም። አብም አባት ያልነበረበት ጊዜ የለም። ፍጥረት ሳይፈጠር በፊት የማን ልጅ ነው የነበረው? የማን አባት ነው አብ የነበረው ካልን ኢየሱስ ክርስቶስ አባት። እንዲያውም ፍጥረት የተፈጠረው እኮ በአባትና በልጅ መካከል የነበረው ፍቅር እሱን እንድንካፈል ነው የተፈጠርነው። እግዚአብሔር አምላኪ ፈልጎ ብቸኝነት አጥቅቶት ወይ ፍጥረትን የመፍጠር need ኖሮት አይደለም የፈጠረ። ይሄን ፍቅር የሚካፈል፣ ይሄን ህብረት የሚካፈል፣ ይሄን ህይወት የሚካፈል ፈልጎ ነው የፈጠረው። ፈልጎ በነፃነት በፈቃዱ ሊሰጥ ነው እንጂ የፈጠረን ሊቀበለን አይደለም የፈጠረን። ያንን ህይወት እንድንካፈል ይሄ ልጅነት ጅማሬ የነበረው አይደለም። ይሄንን ነው በቴዎሎጂ ቋንቋ ነገረ መለኮታዊ ቃል ነው ብያለው። የክርስቶስን የእግዚአብሔር ልጅነት የባህሪ ልጅነት የሚሉት ይሄንን ነው። የእኛን ልጅነት የጸጋ ልጅነት፣ ጸጋ የተሰጠ ነው። ልጅነት ልጆች ላልነበር ነው የተሰጠ ነው። ስለዚህ የክርስቶስ የባህሪ ልጅነት ይሄ ነው። በአይነቱ ልዩ ሌላ class የሆነ እግዚአብሔር ወልድ ነው። እኛ ደግሞ በጸጋ ነው የተሰጠን ይሄ ልጅነት። ክርስቶስ ደግሞ የክርስቶስም የእግዚአብሔር ልጅነት ቅድም ብያለሁ፣ አንድ አይነት ብቻ አይደለም። አምላክ ነው፣ እግዚአብሔር ወልድ ነው፣ ንጉስ ነው፣ ከዳዊት ጋር ይሄንን ይጋራል። እውነተኛ እስራኤል ነው፣ ከኛ ጋር ይሄንን ይጋራል። ለአንድ ዓላማ መመረጥ የሚለው ጋር የመረጥኩት ተብሎ ስለቀረበ ይሄንን ከሱ ጋር እንጋራለን። እግዚአብሔራዊ character ጽድቅን፣ ሰላምን፣ ማስታረቅን መግለጥ የእግዚአብሔር ልጅነት ከሆነ እሱን እንጋራለን። ስለዚህ በዚህ ረገድ እሱ በኩር፣ እኛ ተከታዮች ነን። በዛኛው ረገድ ግን የብቻ class ነው። እሱ አምላክም ሰውም ስለሆነ በአምላክነቱ ሌላ level ነው፣ በሰውነቱ ደግሞ ተቀበለን። እግዚአብሔር እኮ እኛን ልጆቹ አድርጎ የተቀበለን በልጁ በኩል ነው። በልጁ ነው ልጆች ያደረገን። ስለዚህ ይህንን ነው የጸጋ ልጅነት የምንለው። የክርስቶስን ደግሞ የባህሪ ልጅነት እንላለን። ምን ማለት ነው? ባህሪ የሚል ቃል ተነስቷል። ባህሪ philosophical ነው። ትንሽ philosophical ስለሆነ አንዳንዱ ነገር አሁን የሰው ባህሪ ከአፈር፣ ከእሳት፣ ከውሃ፣ ከነፋስ ምናምን ሲባል ግር ነው የሚለን። ከዛን ጊዜ የጀመረ background አለው። Simply ባህሪ ማለት ምን ማለት ነው? አንድ የተላከልኝ አንዱ ጥያቄ እሱ ስለሆነ ነው። ባህሪ ማለት ምን ማለት ነው ከተባለ በእንግሊዘኛው nature ማለት ነው። አንድን ነገር አንድ ነገር የሚያረገው ማለት ነው። ለምሳሌ ድንጋይን ድንጋይ የሚያረገው የድንጋይ nature አለው። እኛን ሰውን ሰው የሚያደርገው የሰውነት nature አለው። መላእክት የመላእክት ባህሪ አላቸው። ባህሪ አማርኛችን ላይ ያው አንዳንድ ጊዜ evolve አድርጎ ትርጉም እየቀየረ ተቃራኒ እየሆነ እየሄደ ግራ አጋቢ ሆኖብናል። ተቃራኒ ስለመሆን ባለፈው አንስቻለሁ። መስረጽ መውጣት ነበር፣ አሁን መግባት ሆነ። መውጣትና መግባት በአንድ ቃል ሲገለጥ፣ አሁን መስረጽን መግባት ብሎ የሚረዳ ሰው ምርምርና ስርጸት ይላሉ። Theory በሰው በምን ውስጥ ሲሰርጽ፣ በሰፊው ህዝብ ውስጥ ሲሰርጽ ምን ቁስ አካላዊ ይሆናል ምናምን ማርክስ ብሏል ድሮ ሰርቶ አደር ጋዜጣ ላይ፣ በዛ እድሜንም መባነን ትችላላችሁ። እዛ ላይ ምናምን የተጻፈ አለ። መግባት አደረጉት እና አሁን ይህን ይዞ ለሚያነብ ሰው የድሮ ጽሁፎችን መንፈስ ቅዱስ ከአብ ይሰርጻል ሲባል መስረጽ መግባት ነው፣ ይሰርጻል፣ ግራ የሚያጋባ ነው የሚሆነው። ባህሪም እንደዚህ ነው የሆነብን። ባህሪ ማለት አይቀየርም። ባህሪ በቃ nature ነው። እኔን ሰው ያደረገኝ ሰው የሰውነት ባህሪ ነው። የባህሪ ለውጥ አምጣ የሚል መዝሙርም አለ። የባህሪ ባህሪ እንዴት አይለወጥም። ባህሪ ሰውን ሰው ያደረገው ሰው የሰውነት ባህሪ ያለው፣ እግዚአብሔር የእግዚአብሔርነት ባህሪ ያለው፣ መላእክት የመላእክትነት ባህሪ ያላቸው፣ ዛፍ የዛፍ ባህሪ ያለው፣ እንጨት የእንጨት ባህሪ ያለው፣ በቃ አለቀ፣ አይቀየርም። ከምንም ባህሪ መቀየር ማለት ከሰውነት ወደ ምንነት እቀየራለሁ ማለት ነው፣ ወደ ድንጋይ። ባህሪ ቀየሩ የምንላቸው example አንደኛዋ የሎጥ ሚስት ናት። የሎጥ ሚስት ከሰውነት ወደ ምንነት ተቀየረች፣ ወደ ጨውነት ተቀየረች፣ ወደ ጨው አምድነት። ይሄ ነው የባህሪ ለውጥ ማለት። ከሰውነት ወደ ጨው ምሰሶነት ተቀየረ። ሌላ የባህሪ ለውጥ የምንለው የሙሴ ይዞት የነበረው በትር ነው። For a while እባብ ሆነ። ስለዚህ ከእንጨት ባህሪ ወደ እባብ ሆነ። Next ይዘው ደግሞ ከእባብነት ወደ እንጨትነት። ይሄ ነው የባህሪ ለውጥ ማለት። ሌላ ምናልባት ውሃ ወደ ወይን ጠጅ የተቀየረው የውሃ ወደ ወይን ጠጅነት መቀየር፣ ይሄ ነው የባህሪ ለውጥ። ሌላ የባህሪ ለውጥ መጽሐፍ ቅዱስ ውስጥ የለም። ያ የለም። ባህሪ መለወጥ የሚባል ታሪክ የለም። ሁላችንም ሰዎች ነን። በቃ ከሰው ውጭ ወደ ምንም ልንቀየራል። ጠባያችን ሊቀየር ይችላል። አዎን፣ character ይቀየራል። አመላችን ይቀየራል። ልማዳችን ይቀየራል። ይቀየራል። የተደበቀው ይገለጣል። Nature ግን አይቀየርም። እግዚአብሔር ባህሪው እግዚአብሔር ነው። አለቀ። መላእክት መላእክት ናቸው። እግዚአብሔር መሆን አይችሉም። ሰው መሆን አይችሉም። ሰዎች ሰዎች ናቸው። መላእክት አይሆኑም፣ አምላክ አይሆኑም። ዛሬ ብቻ አይደለም፣ ወደፊት በእግዚአብሔር መንግስት፣ በቃ እግዚአብሔር መንግስት በሙላት ተገልጣ በትንሳኤው ያኔም አምላክ አንሆንም፣ ሰዎች ነው። እንከብራለን እንጂ ሰዎች ነን። ከሰዎች ውጭ ምንም አንሆንም። ድንጋይ አንሆንም፣ ሰዎች ነን። አምላክ አንሆንም፣ ሰዎች ነን። ባህሪ የምንለው አንድን ነገር እውነተኛ ማንነቱን የሚሰጠው the real essence ማለት ከሰው ሰው አይቀየርም። ሐዋርያው ጳውሎስ፣ ሐዋርያው ዮሐንስ፣ ዳዊት፣ ሙሴ፣ አበበ፣ ከበደ፣ አልማዝ፣ ጫልቱ፣ ብርክቲ ሁሉም ያላቸው የሰው ባህሪ አንድ ነው። አንዱን የሰው ባህሪ ነው ሁላችን ጋር ያለው። በቃ ሌላ ባህሪ ማለት እንደው በምሳሌ ላስረዳ ካልኩ ይሄ ነው። ሰውን ሰው የሚያደርገው እውነተኛ ማንነት ማለት ነው። ከሰውነት ከተቀየርን እንደ ሎጥ ሚስት የጨው አምድ ከመሆን ውጭ ሌላ ምርጫ ያለን አይመስለኝም። ስለዚህ ባህሪ አይቀየርም። ስለዚህ ክርስቶስ የእግዚአብሔር ልጅ ነው፣ በባህሪ ልጅ ነው ስንል በአምላክነቱ ልጅ ነው ማለታችን ነው። ባህሪው ምንድን ነው? የአምላክነት ባህሪ ነው። ከ incarnation በፊት የነበረውን ነው ማወራው። ከ incarnation በኋላ ደግሞ የአምላክነት ባህሪው አልተቀየረም። ለዚህ ነው ሳይቀየር የምንለው። ሊለወጥ አይችልማ። ባህሪ አይቀየርም። ወልድ ላይም አልተቀየረም። ከ incarnation ኑ በፊት፣ ከትስጉት በፊት የአምላክነት ባህሪ ነበረው። ከትንሳኤው በኋላም፣ sorry፣ ከትስጉት በኋላም የአምላክነት ባህሪው አልተቀየረም፣ እንደነበረ ነው ያለው። ግን ምን ሆነ? የሰውነት ባህሪ ጨመረ። የሰውነት ባህሪ አከለ። የአምላክነት ባህሪው ወደ ሰውነት ባህሪ አልተቀየረም። ሊቀየር አይችልማ ባህሪ። ስለዚህ የአምላክነት ባህሪው አለው 100%። ግማሽ አምላክ ግማሽ ሰው አይደለም። ግማሽ የመለኮት ባህሪ ግማሽ የሰውነት ባህሪ አይደለም። አንድ ባህሪ የሚሉት እንኳን በተዋህዶ እንደዚህ አይደለም የሚሉት። ሙሉ 100% አምላክ፣ ሙሉ 100% ሰው ነው የሚሉት። ሙሉ የአምላክነት ባህሪ፣ ሙሉ የሰውነት ባህሪ አለው ነው የሚሉት። አይቀየርም ባህሪ። እሱ በአምላክነቱ የእግዚአብሔር ልጅ ነው። ልጅነቱ አምላክነቱ ነው። አምላክነቱ ልጅነቱ ነው። እኛ ግን በባህሪያችን የእግዚአብሔር ልጆች አይደለም። ከባህሪያችን የቁጣ የፍርድ ልጆች የነበርን በስጦታ ነው የተሰጠን። ስጦታ ነው የተሰጠን። እግዚአብሔር ወልድ አንሆንም። በአሐዱ ስሉስ አምላክ ውስጥ የሆነ vacancy ኖሮ እዛ ውስጥ አመልክተን ወይ አድገን እዛ ውስጥ ገብተን አራተኛ፣ አምስተኛ፣ 5 ሚሊዮንኛ አንሆን። አንድ ወልድ ነው ለዘላለም ያለው፣ አንድ አብ፣ አንድ መንፈስ ቅዱስ ነው፣ ሌላ የለም። ስለዚህ ይሄን ልዩነት ለማስመር ነው። ክርስቶስ ልጅ ሲባል መቼ ነው የጀመረው? ጅማሬ የለውም፣ መነሻ የለውም፣ ለሁል ጊዜም ነው ማለት ነው። ከዚህ ጋር ተያያዥ የሆኑ አንዳንድ ነገሮች ተነስተዋል። ግን እኔ ብዙ ስለተናገርኩ እስቲ ለእናንተም እድል ልስጥና reflect የምታደርጉት ነገር ካለ፣ ከዛም የሚነሱ ጥያቄዎች የሰበሰብሽው ካለ lead አንቺ ታደርጊያለሽ። አንቺ ነሽ አለቃ አሁን።
መካከል ያለው ነገር በጣም ስለተደባለቀብን መለየት አለበት እና ያስፈራልም ደግሞ በጣም serious issue ነው የሚመስለኝ ይሄ ነገር ደግሞ እውነት ነው። የኢየሱስ የእግዚአብሔር ልጅነት ከኛ ልጅነት ጋራ በጣም ሊደባለቅብን አይገባም እና ይሄ ነገር በጣም ጥያቄ ብቻ ማስነሳት ብቻ ሳይሆን ሰዎች እንዴት አድርገው ያንን apply እንደሚያደርጉት፣ እንደሚማሩትም፣ እንደሚያስተምሩትም፣ እንደሚመልሱትም የለም እና እዚህ ሚዲያ ላይ እንሰማለን። በጣም አንድ ነን ከኢየሱስ ጋር፣ እሱም የእግዚአብሔር ልጅ ነው፣ እኛም ነን እና ዛሬ ትልቅ የሆነ መልስን ያገኘ ነው እና ዝም ብዬ እያየሁት ነበር፣ ለሊዱ እያልኳት ነበር እና ለእኔ 67ኛ መጽሐፍ ነው ይሄ መጽሐፍ በጣም እና የሌላችሁ ሰዎች የእውነት በእጃችሁ እንዲገባ በጣም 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 159 ላይ ነው page ላይ ያለው በተለይ የእግዚአብሔር ልጅነት በጣም እንድታዩት በእግዚአብሔር ፍቅር እጠይቃችኋለሁ። እኔ ደስ ብሎኛል ምለው ነገር የለም። ሊድዬ thank you so much፣ ተባረኪልኝ።
መጽሐፍ ቅዱስም ይሁን የቤተክርስቲያን አባቶች፣ የቤተክርስቲያን tradition በምንም መልኩ አሁን የሚነሳውን እኛም ከኢየሱስ ክርስቶስ ጋር ልጅነታችን 100% አንድ አይነት ግጥም የሚል አይደለም። ቤተክርስቲያን አባቶችን ጽሑፍን፣ በደንብ አራግፎ ማንበብ ይቻላል። በዚህ ጉዳይ ላይ even በ Eastern Orthodox theosis የሚባል ግንዛቤ ሁሉ አላቸው። በእኛ ሱታፌ አምላክ ልንለው እንችላለን። እሱን እንኳን ሲናገሩ የእግዚአብሔርን essence እና የእግዚአብሔርን energy የሚሉት አለ። በእነሱ context ግራ እንዳላጋባችሁ ልዩነት አስምረው ነው። ስለዚህ እግዚአብሔር ልጅ የሰው ልጅ የሆነው የሰው ልጅ የእግዚአብሔር ልጅ እንደሆነው ነው እንኳን ብለው ቢያስተምሩ አባቶች context ኡን በደንብ አድርገው አስቀምጠው ነው፣ ልዩነት መኖሩን አስምረው ነው። ስለዚህ የቤተክርስቲያን አባቶችም የቤተክርስቲያን ትውፊትም የጥንቷ ቤተክርስቲያንን መጽሐፍ ቅዱስም ይሄንን አትደግፍም። ልዩነት አለ። አምላክነቱ ልጅነቱ ለብቻ መሆኑን አስምራበት ነው የምታስቀምጠው። የጸጋ ልጅነትና የባህሪ ልጅነት የተባለውን በራሳቸው ቋንቋ ልዩነቱን አስቀምጠዋል ጥንታዊ ጽሁፎች። ስለዚህ ክርስቲያናዊ ጽሁፍ አይደለም። ክርስቲያናዊ አመለካከት፣ ክርስቲያን አስተምሮ አይደለም። ክርስቲያናዊ ካልሆነ ደግሞ በምንም መልኩ ወንጌላዊ ሊሆን አይችልም። ምክንያቱም ወንጌላዊ ክርስትና የክርስትና አካል ነው። የጥንቷን ቤተክርስቲያን አስተምሮ ለማምጣት የሚደረግ እንቅስቃሴ ነው። እነ ሉተር የጀመሩት ቤተክርስቲያን ከሀዲዷ ስትወጣ፣ በጊዜው የነበረችው የሮማ ቤተክርስቲያን ከሀዲዷ ስትወጣ ወደ ሀዲዷ ለመመለስ ወደኋላ ሄደው፣ በእርግጥ ብዙ የሄዱት እስከ አውግስጢኖስ ድረስ ነው። ወደዛ ሄደው የጥንቷን ቤተክርስቲያን አስተምሮ ከተቀበረበት ደለል ከሸፈነው ለማውጣት ያደረጉት እንቅስቃሴ ነው። ከዛ በኋላ እኛ እንዴት እየያዝነው እየተጓዝን ነው የሚለው መፈተሽ ይገባዋል። ግን ወንጌላዊ ክርስትና ይህንን ትምህርት አያስተምርም። ይሄ አዲስ መጥ አዲስ በቀል የጥንቷ ቤተክርስቲያን ሐዋርያት አባቶች ማያቁት፣ የቤተክርስቲያን ሊቃውንት የቀደሙቱ የማያቁት፣ የቤተክርስቲያን ትውፊት የማይደግፈው፣ መጽሐፍ ቅዱስ የማይደግፈው አዲስ መጥ ትምህርት ነው። በተለይ ከብልጽግና ወንጌል ጋር ከሱ ጋር ተለጥፎ የመጣ ትምህርት ነው። ይሄ ወንጌላዊ ክርስትና የሚያውቀው አይደለም። እንደዚህ የሚያስተምሩ ሰዎች ምናልባት ባለማወቅ ወንጌላዊ ክርስቲያኖች ሆነው በክርስትና ውስጥ ሆነው ክርስቲያናዊ ትምህርት አዲስ መገለጥ መስሏቸው የሚያስተምሩ ከሆነ፣ ሰዎቹ ክርስቲያኖች ሆነው ግን ትክክለኛ ትምህርት መስሏቸው የሚያስተምሩ ከሆነ የተሳሳተ ትምህርት ነው። እየገቡበት ያለው ነገር አደገኛ ነው። ስለዚህ ይሄ ቤተክርስቲያን የማትደግፈው፣ ከጥንት ጀምሮ ቤተክርስቲያን የማታውቀው እንግዳ ትምህርት ስለሆነ መታረም መስተካከል አለበት። ባለማወቅ ከሆነ ማወቅ አለባቸው ሰዎች፣ መፈተሽ አለባቸው። በማወቅ በእልህ ከሆነም ደግሞ እንግዲህ እንደ አንድ ክርስቲያን እውነትን የመፈለግ፣ ካወቅን በኋላ እውነትን ደግሞ የመቀበል ኃላፊነት አለብን። ስለዚህ እውነትን በእልህና ካፈርኩ አይመልሰኝ በሚል attitude እውነትን ላለመቀበል የምንቀጥል ከሆነ ደግሞ ጠቡ የሚሆነው ከእግዚአብሔር ጋር ነው፣ ከእውነቱ ባለቤት ጋር ነው። ግን ይሄ ቤተክርስቲያን የማትቀበለው የማታውቀው እንግዳ ትምህርት ነው። በወንጌላዊ መካከል አዎ እዚህም እዛም የሚያነሱት አሉ። ግን ይሄ የጥንቷ ቤተክርስቲያን አታውቀውም፣ አዲስ ትምህርት ነው ይሄ ትምህርት ማለት ነው ባጭሩ ለመናገር። Thank you። ሌሎች ምናልባት የሚናገሩት ካለ እድል ልስጥ አሁንም።
ቁጭ ብላችሁ የምታጠኑት መጽሐፍ ነው። ማስታወሻ የያዛችሁ የምታጠኑት መጽሐፍ ነው። ሰው እሱን ማግኘቱ መልካም ነው ብዬ አስባለሁ። ሁላችሁም ብታገኙት መልካም ነው። በመቀጠል ፖል እግዚአብሔር ይባርክ። በጣም አሪፍ የሆነ እንትን ሰጥተህናል። ሰሞኑን ያው ብዙ አሁን ካነሳቸው ውስጥ ብዙ የሚረብሹ ነገሮች ሲመጡ ነበርና በተለይ በቃ እኛም ልጅ ነን ኢየሱስም ልጅ ነው፣ ስለዚህ we are one፣ እሱ በኩር ተብሏል፣ ፕሮቶቶኮ ያላለ አይነት ነገር ሲነገር ነበር በተደጋጋሚና ጥሩ ነገር ሰጥተህናል እዛ ላይ። ከባህሪ ልጅነት አንጻር እንደው ነገረ ክርስቶስ ከተበላሸ everything ይበላሻል። የብዙ የስህተት ትምህርቶች ምንጭም ነገረ ክርስቶስ ነው። ስለዚህ ነገረ ክርስቶሳችን ከተፋለሰ everything ecclesiology ይበላሻል፣ Christian life ይበላሻል። እንግዲህ አሁን እኛ እንደ ኢየሱስ ነን የሚሉ ሰዎችም ጭምር ወደዛ ወደ ክርስቶስ የሚያስጠጋ ትምህርት አይደለም። ጳውሎስ እንደሚለው እንዲህ አይነቱ ሰው በትዕቢት ተነፍቷል፣ አንዳችም አያውቅም ብሎ ይናገራል። So እንደነዚህ አይነት ትምህርቶችን መጠንቀቅ በጣም ያስፈልጋል። So የባህሪ ልጅነትን በተመለከተ ነገረ ክርስቶስ ላይ ያለውን ነገር ስናነሳ ኢየሱስ ራሱን ምን አድርጎ አይቶ ነበር፣ ቀጥሎ ደግሞ ከሱ የተማሩት ሰዎች ኢየሱስን እንዴት አይተውት ነበር የሚለው ነገር እጅግ በጣም ወሳኝ ነው። እንግዲህ ኢየሱስ ራሱ ስለ ራሱ ሲናገር እግዚአብሔር አባቴ ነው ያለውን በደንብ ፖል ሲያነሳው ነበርና እግዚአብሔር አባቴ ነው ሲል የጸጋ ልጅነት አለመሆኑን የሚያሳየው ዮሐንስ ራሱ ዮሐንስ ወንጌል ምዕራፍ 5 ቁጥር 18 ላይ ሲናገር ራሱን ከእግዚአብሔር እኩል አድርጎ እግዚአብሔር አባቴ ነው ስላለ ብሎ ተናግሮታል። ከዚህ የተነሳ ከእግዚአብሔር እኩል የመሆን ጉዳይ ከተነሳ የጸጋ እንዴት ልትለኝ ትችላለህ? ይሄ የባህሪ ልጅነት ነው የሚያሳይ ጉዳይ ነው። ምክንያቱ ደግሞ ይህንን በማለቱ ሊገሉት ሲፈልጉ የሰጣቸው ምላሽ ደግሞ ግልጽ ነበረ። አብ ሙታን እንደሚያስነሳ እንደዚሁ ልክ እንደዛው ወልድ ለሚወዳቸው ሕይወት ይሰጣቸዋል ተብሎ ተቀምጧል። እንግዲህ በአይሁዳውያኑ mentality ይሄ ምን ማለት እንደሆነ ይገባቸዋል። የራሳቸው ታርገም source ኦች እንደሚናገሩት እግዚአብሔር ሶስት ቁልፍ አለው ይላሉ ማብራሪያዎቻቸው። ለሰው የማይሰጠው በሰው እጅ የሌለ ሶስት ቁልፍ አለው። አንዱ ቁልፍ የማህፀን ቁልፍ ነው፣ ልጅ የሚሰጠው እግዚአብሔር ነው። አንዱ ቁልፍ የዝናብ ቁልፍ ነው፣ ከሰማይ ዝናብ የሚሰጠው መስኮት የሚከፍተው እሱ ነው። ሶስተኛው ቁልፍ የሙታን ትንሣኤ ቁልፍ ነው። ሙታንን የሚያስነሳና ሕይወት የሚሰጠው ራሱ ያህዌ ነው፣ ራሱ እግዚአብሔር ነው ይላል። እነዚህ ሶስት ቁልፎች በሰዎች እጅ አይሰጡም፣ በእግዚአብሔር እጅ ብቻ ያሉ ናቸው ይላል። ስለዚህ ይህንን ለሚረዱ አይሁዳውያን ይህንን መናገር ሕይወትን የምሰጠው እኔ ነኝ ብሎ መናገር ልክ አብ እንደሚሰጥ ብሎ መናገር በጣም ትልቅ ነገር ነው። So ልጅነቱን ከአባቱ እኩል አድርጎ ነው ያስቀመጠው። ልጅነቱ የባህሪ ነው የምንልበት ምክንያት እሱ ነው። ከባህሪ ልጅነት አንጻር ነው ይህንን የምንናገረው ማለት ነው። So ልጅነቱ እሱን ከአባቱ እኩል የሚያደርገው ነገር ነው ማለት ነው። So እዚህ ላይ ሌላው የሚነሳው ነገር ሰዎች ሁሉ አብን እንደሚያከብሩት ወልድን እንዲያከብሩት እንዲሁ ስልጣንን ለወልድ ሰጥተዋል። ጣዖት አምልኮ ነው። ኢየሱስ ክርስቶስ ራሱ ያህዌ ካልሆነ ይሄ ጣዖት አምልኮ ነው። አብ እንደሚከበረው ማንም ሊከበር አይችልም። ያህዌን እንደሚያከብሩ ሌሎችን ስላከበሩ ነው ጣዖት አምልኮ ሆኖባቸው እስራኤላውያን እንዲበተኑ ያደረጋቸው። ኢየሱስ ይሄንን ሲናገር ይሄንን ሳይረዳው ቀርቶ አይደለም። ነገር ግን ስለ ራሱ እየወሰደ ያለው claim እጅግ በጣም ትልቅ claim ስለሆነ ነው። ስለዚህ ልጅነቱ imply የሚያደርገው አምላክነቱን ነው የምንልበት ምክንያት እሱ ነው። ታዲያ የምን ልጅ ነው? የባህሪ ልጅ ነው። እንግዲህ እዚህ ጋር ነው misunderstanding ኦች ያሉት ማለት ነው። አንዳንድ ጥያቄዎች ሲጠየቁ ነበረ ሰሞኑን እና እንደው አብ የወልድ ወልድ የአብ የባህሪ ልጅ ነው ከተባለ ይሄ አባት ልጅ ምናምን የሚባለው distinction የለም ማለት እኮ ነው። ሁሉንም ልጅ ማለት እንችላለን። በባህሪ ከሆነ ልጅ መንፈስ ቅዱስንም ልጅ ማለት እንችላለን ምናምን የሚሉ ሀሳቦች እየመጡ ነበር። በተለይ ከ Only Jesus ኦች አንጻር በተደጋጋሚ እንደዚህ አይነት እንትን አለ፣ እንደዚህ አይነት ጥያቄ አለና ስለዚህ ክርስቶስ በምኑ ነው ልጅ የሚባለው? በባህሪው ከሆነቴን determine ያደረገው ማለት ነው። አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። አብን ማን ነው ወልድ ለአብ የባህሪ ልጁ ነው ስንል ያንን የአባቱን ባህሪ ወይ ደግሞ አባቱ ገንዘቡ ያደረገውን የመለኮት ባህሪ ልጁም ገንዘቡ አድርጎታል ነው። ስለዚህ ይሄ ምንም አይነት እንትን የለው ማለት አካል አንጻር የሚነሳ ነገር ነው። ሶስቱ አካላት አንዱን ባህሪ share ያደርጋሉ፣ አንዱን ባህሪ ሶስቱም ገንዘባቸው ያደርጉታል ከሚለው ነገር የሚነሳ ነው። ስለዚህ መንፈስ ቅዱስን መንፈስ ቅዱስ ያስባለው ነገር okay፣ or ደግሞ መንፈስ ቅዱስ ከአብና ከወልድ የሚለይበት distinct የምናደርግበት መንገድ በግብር በአካል የተለየ የመሆኑ ጉዳይ እንጂ በባህሪ የተለየ የመሆኑ ጉዳይ አይደለም ማለት ነው። መንፈስ ቅዱስን ከአብና ከወልድ የለየ ነው በባህሪው distinct ስለሆነ ከነሱ ሳይሆን በአካል distinct ስለሆነ ነው። ስለዚህ አካልና ባህሪ የሚሉ ነገሮችን በግልጽ መመልከት ያስፈልጋል። እንደው እነዚህ ነገሮች መጀመሪያ ምንድን ናቸው ብሎ እንትን ማድረግ ያስፈልጋል ማለት ነው። ስለዚህ አብን፣ ወልድን፣ መንፈስ ቅዱስን አንድ ያደረጋቸው essence ኡ ነው። መለኮት essence፣ መለኮት የምንለው essence ነው። አምላክነት የምንለው ነገር ነው። ቃሉን በደንብ ወደታች ለማውረድ ማለት ነው። ደግሞ የለያቸው ነገር ደግሞ ይሄ ባህሪ share የሚያደርጉት ሆኖ እያለ የለያቸው ነገር ደግሞ person የምንለው ይሄ nature የሚገለጥበት person የምንለው ነገር እና ከዛ በኋላ ደግሞ ግብር የምንለው ይሄ person ሲሰራ የምንመለከተው ግብር የምንለው ነገር ነው ማለት ነው። እንግዲህ እነዚህ ነገሮች በደንብ ቁጭ ብሎ ማየት ያስፈልጋል ብዬ አስባለሁ እና በተለይ ከ Only Jesus አካባቢ እንደዚህ አይነት ጥያቄዎች ይነሳሉ። ከኛ መሀል እንደው ባህሪ እኛም የባህሪ ልጆች ነን ምናምን የሚለው ባህሪ ኦሲያ የሚለውን ነገር በጭራሽ ያለመገንዘብ ነገር፣ ሞኖጌኔስ የሚለውን ነገር በጭራሽ ያለመገንዘብ ጉዳይ ነው። ስለዚህ ይሄ ኦሲያ የሚለው ቃል የሚያሳየው እንግዲህ ይሄ አሁን እየጠቀስነው ባህሪ የሚለውን ነገር ነው። አንተ በልጅነት ለሙታን ሕይወት መስጠት ትችላለህ? አልችልም። አንተ በልጅነት አብ እንደሚከበረው ትከበራለህ? አልከበርም። አሀ ታዲያ ምንድን ነው እንደ ወልድ ልጅ ያደረገ ነገር ምንድን ነው? ይሄ ከእኛ side ያለ እጅግ በጣም ትልቅ ኑፋቄ የሆነ ነገር ነው እና እየመጣ ያለው ነገር፣ በዚህ ጉዳይ እየመጣ ያለው ነገር ፖል ሲል እንደነበረው ከ church history አንጻር ምንም ማስረጃ ማናገኝለት፣ ምናልባት 19ኛው 20ኛው ክፍለ ዘመን ላይ ከ liberal theology አንጻር የመጣና ምንም ስር የሌለው ትምህርት ነው። ለምንም የሚጠቅም ትምህርት አይደለም እና ይህንን ማለት እፈልጋለሁ። Thank you so much.
ሊድዬ፣ ፖል፣ okay፣ እንትን ለአንደኛ መጽሐፎቹን የሚገኝበትን ቦታ ለሰዎች ለመጠቆም እንዲቻል እሱን ፖልዬ እሱ በዝርዝር እሱ እንዲናገር ነው። ሁለተኛ የተማርናቸው ትምህርቶች ላይ ብዙ እዛ ላይ ቆም ብለን reflect አድርገን አሁን ከሶስቱም አንጻር አሁን ቃልዬ እንዳለ ውጭ ካሉትም እኛ ቤትም ካሉት እና
የተነጋገርነው መጀመሪያ የእግዚአብሔር ልጅ ማለት መጽሐፍ ቅዱስ ውስጥ በሁሉ ቦታ ያለው ትርጓሜ አንድ አይነት አይደለም። ወይም በሌላ ቋንቋ ከአንድ በላይ የእግዚአብሔር ልጅነት ትርጓሜ ነው መጽሐፍ ቅዱስ ውስጥ ያለው ብለናል። ይህንን የምናየው ዕብራውያን ጸሐፊ ከመላእክት መካከል ማንን ልጄ ብሏል ይለናል። ግን ደግሞ የኢዮብ መጽሐፍ ውስጥ፣ መዝሙረ ዳዊት ውስጥ ስናነብ መላእክት የእግዚአብሔር ልጆች ተብለዋል። እስራኤል የእግዚአብሔር ልጅ ተብላለች። እስራኤል የበኩር ልጄ ነው፣ ያገለግለኝ ዘንድ ሕዝቤን ልቀቅ አልኩ አልሰማም አልከኝ ይላል። እስራኤል በኩሬ ነው ይላል እግዚአብሔር። በተደጋጋሚ አንድ 15 ቦታዎች ላይ ብሉይ ኪዳን ውስጥ የእስራኤል የእግዚአብሔር ልጅነት ተገልጿል። ስለዚህ እስራኤልም የእግዚአብሔር ልጅ ናት። ዳዊት በኩር ተብሏል። ሰለሞን ልጅ ተብሏል። ስለዚህ የእግዚአብሔር ልጅነት የተለያየ ትርጓሜ ያለው ብለናል። ከነዛ መካከል ለይተን አውጥተናል። አንደኛ መላእክት ማለት ነው። እግዚአብሔር ልጆች ማለት መላእክት ማለት ነው። አንድ ትርጉም ነው። አንድ box ውስጥ እናስቀምጣለን። መጠሪያ ነው። ሌላ የተለየ ነገር የለም። መላእክት ልጆች እንዳልሆኑ እናውቃለን። ለእግዚአብሔር ግን እንደ title የአምላክ ልጆች ወይም የኤሎሂም ልጆች ተብሎ ተሰጥቷቸዋል። ቀጥሎ ደግሞ እስራኤል ነው ናት። ለአንድ ዓላማ ለአንድ እቅድ ከብዙ ሕዝብ መካከል እግዚአብሔር አንድ ሕዝብን መረጠ። ስለዚህ በእግዚአብሔር ለአንድ ዓላማ ለአንድ እቅድ መመረጥ የእግዚአብሔር ልጅነት ይባላል። ለአንድ mission መመረጥ ብለናል። እንደዚህ ሲመርጥ እግዚአብሔር ከእስራኤል በፊት የመረጠው ሕዝብ ስለሌለ እስራኤል በአንድ ትልቅ ንጉሰ ነገስት ስር ያሉ ንጉሶች የትልቁ ንጉሰ ነገስት ልጆች ይባላሉ። እግዚአብሔር እስራኤል ንጉስ ነው። እንደምታውቁት የነበረው theocracy ነው። በዛን ጊዜ ሃይማኖታዊ የእግዚአብሔራዊ አስተዳደር ነው የነበረው። እንዲያውም ንጉስ አንግስልን ብለው ሲጠይቁ ሳሙኤልን እግዚአብሔር ያለው ምንድን ነው? የናቁት እኔን ነው ንጉስ አንግስልኝ በማለታቸው አንተን አይደለም ብሎታል። ምክንያቱም እግዚአብሔር ንጉሳቸው ነው። እግዚአብሔር ሕዝቡን ጠርቶ አውጥቶ ንጉሳችሁ ነኝ ብሏቸው ሲኖር እነሱ ሌላ ንጉስ ፈለጉ። ስለዚህ በትልቁ ንጉሰ ነገስት ስር ያለ የትልቁ ንጉሰ ነገስት ልጅ ይባላል አካዝ። እንደሱ ስላደረገ ከአሦር ንጉስ ጋር ራሱን ልጅ ስላለ ያንን background ነው የሚሰጠን። ሳኦልን ናቀው እግዚአብሔር፣ እንደ እግዚአብሔር ሐሳብ አልሄደም። ስለዚህ ዳዊትን መረጠና ይሄ መስመር እስከ መጨረሻው መሄድ ነው ብሎ መረጠ። ስለዚህ ዳዊት በኩር ነው። ባሪያዬን ዳዊትን አገኘሁት፣ ቅዱሱን ዘይት ቀባሁት ብሎ ተናግሮ በኩር ያደርገዋለሁ ሲል የመጀመሪያው ነው። ከዛ ሰለሞን ልጅ እየተባለ ይቀጥላል። ይሄ ከእስራኤል የሚለየው የእስራኤል collective ነው። 15ቱም ቦታዎች ላይ አዲስ ብሉይ ኪዳን ስናነብ collectively ነው። እስራኤል የበኩር ልጄ ናት ይላል። እነሱም እግዚአብሔር አባታችን ነው ሲሉ እንደ ህዝብ ነው እንጂ እንደ individual አይደለም። እንደ individual አንድ ነጠላ ግለሰብ የእግዚአብሔር ልጅ የተባለው ዳዊት ነው፣ ሰለሞን ነው። ስለዚህ እሱኛው ንጉስነትን ነው የሚያሳየው። ንጉስ ሲሆኑ ደግሞ የትልቁ ንጉሰ ነገስት ልጅ መሆን ብቻ ሳይሆን የእሱን character ማሳየት፣ በፍትህ ማስተዳደር፣ የእሱን ፈቃድ መፈጸም ነው። Fail አደረጉ እስራኤላውያን ነገስታት፣ እግዚአብሔርን ሊገልጡ አልቻሉም። ስለዚህ ሌላ ንጉስ የዳዊት ልጅ መምጣት ነበረበት፣ እርሱም ክርስቶስ። እስራኤልም ለአሕዛብ ብርሃን መሆን ሲገባት fail አረገች። ስለዚህ ክርስቶስ እሷን ሆኖ መጥቶ አዲስ እስራኤል መስርቶ 12 ሐዋርያትን ሲመርጥ እስራኤልን እንደ አዲስ እየመሰረተ ነበረ። ስለዚህ fail ያደረጉትን እሱ embodiment ሆነ። የእስራኤል የተስፋ ቃል ሁሉ በሱ ተፈጸመ። ከዛ በኋላ ደግሞ ለዓለም ሁሉ ክርስቶስን ለሚያምን ተሰጠ። እሱ የእግዚአብሔር ልጅነት የእስራኤል የነበረው ለእኛ ደረሰ። እኛም ለአንድ ዓላማ የተመረጥን። ሐዋርያው ጴጥሮስ ዘጸአት 19 ላይ ለእስራኤል የተነገረውን ወስዶ ነው የእርሱን በጎነት ለዓለም እንድትናገሩ ለርስቱ የመረጣቸው የተመረጠ ትውልድ ብሎ እሱን የለያችሁ ወገን ቅዱስ ሕዝብ እያለ የሚናገረው ለእስራኤል ተሰጥቶ የነበረውን ነው።
ድምፅህ ጠፍቷል።
Mute አድርገውና መልሰህ ክፈተው ፖልዬ።
Okay፣ ካልሆነ የ mic ኡን plug ወይ ንቀለው፣ ባትሪው አልቆ ከሆነ።
Yeah, off እሱ ሞት።
የተደረገ አይመስለኝም። አሁን ይሰማል? እሺ። ስለዚህ የእስራኤል fail አድርጎ ስለነበረ ያንን በክርስቶስ በኩል ለእኛ ደረሰ። ስለዚህ continuity አለው ማለት ነው። ስለዚህ የእግዚአብሔር ልጅነት ለአንድ ዓላማ መመረጥን የሚያሳይ ነው። ከዚህ ጋር overlap ሊያደርግ ይችላል። ሌላኛው ምንድን ነው? እግዚአብሔራዊ character መግለጥ። ሐዋርያ ዮሐንስ በመጀመሪያ መልእክቱ ምዕራፍ 3 ላይ እንዳለው የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ ይለያሉ አለ። ጽድቅን የሚፈጽምና ወንድሙን የሚወድ የእግዚአብሔር ልጅ ነው። ጽድቅን የማይወድ፣ ወንድሙን የማይወድ፣ ጽድቅን የማይፈጽም የዲያብሎስ ልጅ ነው። ስለዚህ የእግዚአብሔር ልጅ ማለት እነዚህን character ኦች የሚያሳይ፣ ጽድቅን መውደድ፣ የጽድቅን ስራ፣ ወንድሙን መውደድ፣ የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና፣ ለማይመልሱ አበድሩ፣ መልካምን አድርጉ የልዑል ልጆች ትባላላችሁ፣ እሱ ለክፉዎች ለማያመሰግኑም ቸር ነውና ተብሎ ሲነገር እግዚአብሔራዊ የሆነ godly character ን መግለጥ የእግዚአብሔር ልጅነት መገለጫ ስለሆነ እሱን መፈጸም ነው የእግዚአብሔር ልጅነት። ይሄ በማመን ከሚገኘው ጋር አንድ ላይ ልንይዘው እንችላለን። ከዛ ውስጥ መካተት ይችላል። የመጨረሻ የእግዚአብሔር ልጅነት አድርገን ያቀረብነው ደግሞ ክርስቶስ ኢየሱስ በመለኮትነቱ የመለኮት ባህሪ በሙላት ስላለው መጽሐፍ ቅዱስ ነው ፍጹም የባህሪው ግልባጭ ብሎ የሚናገረው። Exact appearance፣ exact ብሎ ነው የሚናገረው። Divine nature በሙላት ያለው ነው። ሰዎች የመለኮት ባህሪ ተካፋዮች ይላል የሐዋርያው ጴጥሮስ ሲናገር፣ የመለኮት ባህሪ ተካፋዮች ይላል። ተካፋይ ነን። ተካፋይ ማለት part of it የምንወስድ ነን። ከእግዚአብሔር የጽድቅ ባህሪ part of it እንወስዳለን እንጂ በምንም ታሪክ የመለኮት ሙላት በማንኛችንም የለም። ክርስቶስ ነው የመለኮት ሙላት ያለው፣ ሙሉ በሙሉ የአምላክነት ባህሪ ያለው። እግዚአብሔር አብ የሚያደርገውን ሁሉ እግዚአብሔር ወልድ ማድረግ ይችላል። ክርስቶስ አብ የሚያደርገውን ሁሉ ማድረግ ይችላል። አብ ለሙታን ሕይወት እንደሚሰጥ ቅድም ዮሐንስ 5 ላይ እንደተጠቀሰው ወልድም ለሙታን ሕይወት ይሰጣል ብቻ አይደለም፣ ለወደዳቸው ለፈለገው ነው ሕይወትን የሚሰጠው እና እሱ አለው አብ የሚያደርገው። አብ እንደሚከበር ወልድ ይከበራል። ሰዎች ሁሉ አብን እንደሚያከብሩ ወልድን እንዲያከብሩት ይገባል። አብን ሳያውቁ ወልድን፣ የአብ ሳይገልጥላቸው ወልድን ማወቅ አይችሉም። ወልድ ሳይገልጥላቸው አብን ማወቅ አይችሉም። መንፈስ ቅዱስ ሳይገልጥላቸው ወልድን ማወቅ አይችሉም። ኢየሱስ ጌታ ነው ማለት አይችልም ማንም ያለ መንፈስ ቅዱስ። መንፈስ ቅዱስ ሳይገልጥላቸው አብን ማወቅ አይችሉም። ስለዚህ ይሄ በመለኮትነት ያለ ልጅነት ነው ለወልድ። የወልድ ልጅነት አምላክነት ነው። በአምላክነቱ ከዘላለምም መጀመሪያ የሌለው፣ ተከታይ የሌለው፣ በዚህ ጊዜ ይጀምራል ያልተባለ ከዘላለምም ያለው ልጅነት እሱ ነው ለክርስቶስ የተሰጠው። ስለዚህ የምንጋራው የእግዚአብሔር ልጅነት አለ። በእስራኤል embodiment ኡ ለእስራኤል ተሰጥቶ የነበረው በሱ ተፈጽሞ በሱ በኩል ወደ እኛ ሲደርስ እሱን ነው የምንጋራው። ስለዚህ የበኩር ልጅ ተብሏል። እኛ ተከታዮቹ ነን። ወንድማችን ተብሏል፣ ወይም ወንድሞቹ ተብለናል እኛ። እውነት ነው። በአምላክነቱ ግን አምላካችን ነው። ኢየሱስን ስናገኘው ታላቅ ወንድሜ ብለን የምናቅፈው እንዳይመስላችሁ። እግሩ ስር ነው የምንገኘው። እግሩ ስር ነው የምንገኘው። ሐዋርያ ዮሐንስ እሱም የእግዚአብሔር ልጅ ነው። ዮሐንስ የነገረን እሱ ነው። ባየሁት ጊዜ ኦ ታላቅ ወንድሜ ብዬ ሄጄ ምናምን አረኩት አይደለም የሚለው። ባየሁት ጊዜ እንደ ሞተ ሰው ሆኜ ተደፋው ነው ያለው። የእግዚአብሔር ልጅ ሆኖ ወንድምነት ብቻ አይደለም። ኢየሱስ አምላካችን ነው፣ የፈጠረን ነው፣ የእጆቹ ስራ ነን። ዕብራውያን ምዕራፍ 1 ሲናገር ምድርና ሞላዋን የሰራው የእጆች ስራ ናቸው ነው የሚለው። ስለ ኢየሱስ ስለ ልጁ ግን ሲናገር ብሎ ነው የተናገረው። ስለዚህ የፈጠረን በእጆቹ የሰራን ኢየሱስ ነው። ሰው ሆኖ በመካከላችን የኖረው የአብ ልጆች እንድንሆን በሱ ሞት የእግዚአብሔር ልጆች እንድንሆን አደረገ እንጂ አምላካችን ነው እኮ፣ ወንድማችን ብቻ አይደለም፣ አምላካችን ነው። ስናገኘው በእግሩ ስር ነው የምንደፋ። አክሊል ቢኖረን፣ አክሊል እንደው እግዚአብሔር ረድቶን አገልግሎታችን ተቆጥሮ፣ እኔ ለአክሊል ምናፍቀው ከኔ በፊት ብዙዎች ብለውታል ያሉትን ነው የምደግመው። ምናፍቀው ሳገኘው እግሩ ስር የማስቀምጠው ነገር እንዲኖረኝ ነው። ሌላ ምን ይሰራልኛል? አክሊል ሳገኝ በቃ በአምልኮት በአክብሮት እግሩ ስር ይኸው ብሎ ለማስቀመጥ በፊቱ ነው የምን እኛን ከኃጢአት አረንቋ ከተዘፈቅንበት ማጥ ውስጥ ለማውጣት፣ ከቁጣ ለማዳን፣ እኛን ከጥፋት ለማዳን ሰው ሆኖ መጣ እንጂ አምላክነቱን በሰውነቱ ሰውሮት መጣ እንጂ አምላክነቱን እኮ አልተወም። አምላክነት ክብር፣ ሽልማት እንደ ጋቢ የሚከናነብና የሚወለቅ ነገር አይደለም። ኢየሱስ ሰውም ሲሆን አምላካችን ነው። ኢየሱስ በምድር መካከል ሲመላለስ ሰው ሆኖ ነው የሚታየው፣ ግን አምላካችን ነው። ዛሬም ሲገለጥ አምላካችን ነው። ኢየሱስ ጸሎታችንን የሚሰማ ነው። እስጢፋኖስ እኮ ጌታ ኢየሱስ ሆይ ነፍሴን ተቀበል። አብርሃም ነፍሴን ተቀበል እንላለን እንዴ? ሙሴ ነፍሴን ተቀበል እንላለን እንዴ? አንልም እኮ። ነፍሳችንን የሚቀበለው የነፍሳችን ባላደራ እሱ ነው። ስለዚህ ነፍሴን ተቀበል ብሎ እስጢፋኖስ የጸለየው ነፍሳችንን ባደራ የምንሰጠው ለሱ ስለሆነ ነው። ከሱ ጋር ለመሆን ነው የምንናፍቀው። ወደ ገነት ለመግባት የምንናፍቀው እኮ እንደው ራእይን በቁሙ ተርጉመን ወርቅ ስለተነጠፈ ለወርቅ ጓጉታችሁ እንዳይሆን፣ እዚህም ሊገዛ የሚችል ነገር ነው። እዛ ነፋሻማ ስፍራ ምናምን ነፍቃችሁ እንዳይሆን፣ ኢየሱስ ስላለበት ነው እኮ። ኢየሱስ ስላለበት ነው ገነት ገነት የሆነው። ሲኦልም ሲኦል የሆነው ኢየሱስ ስለሌለበት ነው። ኢየሱስ ቢኖርበት ሲኦል ገነት ይሆናል። ኢየሱስ ባይኖርበት ገነት ሲኦል ነው የሚሆነው። ለውጡ ኢየሱስ ነው። የኢየሱስ መኖር ነው። ኢየሱስ አምላካችን፣ ክብራችን፣ ጌጣችን፣ ጽድቃችን፣ ሞገሳችን፣ ሁሉ ነገር ነው። የህይወት ትርጉም ኢየሱስ ነው። ለዚህ ነው ለእኔ አለ ሐዋርያው ጳውሎስ ሲናገር ሞትም ጥቅሜ ነው አለ። ሞትም ጥቅሜ ነው። ለምን? ይህ ህይወት ኢየሱስ ነዋ። ኢየሱስን ስናቅ ነው የህይወት ትርጉም የሚኖረን። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ነፍሱን የሚያጎለው ምንድን ነው? ኢየሱስን ካላወቀ ዓለምን ሁሉ ቢያተርፍ ትርጉም የለውም። ቁም ነገሩ ኢየሱስን አውቆ አሁን ክልትው ማለት የበለጠ ነው። አሁን መሞት ይበልጣል፣ ትርፍ ነው። ዓለምን ሁሉ ካተረፈ ሰው በላይ ያተረፈ ሰው ኢየሱስን አውቆ እዛው ፍግም ያለ ሰው ነው። ስለዚህ ኢየሱስ ጌታ ኢየሱስ ክርስቶስ አምላካችን ነው። ይሄ በጭራሽ በጭራሽ አንድ ክርስቲያን ሊጠፋበት የማይገባው ነገር ጌታ ኢየሱስ ክርስቶስ አምላካችን እንደሆነ ነው። እናመልከዋለን፣ እንገዛለታለን፣ እንሰግድለታለን፣ በየዕለቱ እንዘምርለታለን። ለኢየሱስ ሕይወቱን ስለሰጠን ጌታ ቢረዳን ሕይወታችንን እንሰጥለታለን። አምላካችን ነው ኢየሱስ። ይሄ በጭራሽ በሃይማኖት፣ በስብከት፣ በምናምን በሆኑ ጥቅሶች ሊጠፋብን የማይገባው ጌታ ኢየሱስ አምላካችን መሆኑ ሊጠፋብን አይገባም። በምድር ከምድር በታች በሰማይ ያለ ጉልበት ሁሉ የሚንበረከክለት። እኛ በፈቃዳችን ዛሬ ተንበርክከናል። ፍጥረት ሁሉ የግዱን ይንበረከካል። የግዱን። ልዩነቱ ልባችን ዛሬ በፍቅሩ ተነክቶ፣ ልባችን ዛሬ በመንፈስ ቅዱስ ተነክቶ በፈቃዳችን ይኸው ጌታ ሆይ ብለን እንንበረከካለን። ወንድማችን ስለሆነ አይደለም፣ አምላካችን ስለሆነ ነው። መቼም ክርስቲያን ይሄ ሊጠፋበት አይገባም። ኢየሱስ ከጠፋበት፣ ኢየሱስ አምላኩ እንደሆነ፣ ኢየሱስ ጌታው እንደሆነ ከጠፋበት አንድ ሰው ቀለጠ፣ የለም፣ ጠፍቷል። ስለዚህ ይሄ ሊጠፋብን አይገባም። ጌታ ኢየሱስ ክርስቶስ አምላካችን ነው እና ሁሌም በ reverence ነው እሱ ጋር የምንሆነው። እኛን ለማዳን የሆነውን ነገር ውርደቱን ስናስብ እኛን ለማዳን እንዲያውም የበለጠ አክብሮት ሊሰማን ነው የሚገባው። ለእኔ ብለህ፣ ለእኔ ብለህ እዚህ ታች ድረስ ወርደህ፣ ለእኔ ብለህ በፈጠርካቸው ሰዎች ተሰድበህ፣ ለእኔ ብለህ ጋኔን አለብህ ተብለህ ተመተህ፣ ለእኔ ብለህ ተሰድበህ፣ ለእኔ ብለህ በቤልዜቡል በአጋንንት አለቃ አጋንንት ያወጣል ተብለህ፣ ለእኔ ብለህ እርቃንን ተሰቅለህ፣ ለእኔ ብለህ፣ ሰው መሆኑ ብቻ እኮ ውርደት ነው። ለእኔ ብለህ ብለን የበለጠ አክብሮት፣ የበለጠ መገዛት፣ የበለጠ አምልኮት ነው ሊኖረን የሚገባው እንጂ እንደ እኩያ፣ እንደ አቻ፣ እንደ ተካከልን መቁጠር አድነን ነው የሚያስብለው። እና ጌታ ኢየሱስ ክርስቶስ አምላካችን እንደሆነ፣ ገዢያችን እንደሆነ፣ ንጉሳችን እንደሆነ መቼም ሊጠፋብን አይገባም። እግዚአብሔር ይባርካችሁ። ስለ መጽሐፌ ብዙ ለመናገር እውነት ለመናገር አፍራለሁ። ብዙ ምቾት አይሰጠኝም። ግን ግድ ከሆነ ኢትዮጵያ ውስጥ አለ መካነ ኢየሱስ፣ ሶሪ።